ተመልካቾቻችን እንደምን አላችሁ? ይህ ከ Voice of Horn of Africa እየተላለፈ የሚቀርብላችሁ የሀቃ ፕሮግራማችን ነው። በዚህ በሀቃ ፕሮግራማችን ላይ የተለያዩ ርዕሶችን ስለ ኢኮኖሚ፣ ስለ ፖለቲካ፣ ስለ ማህበራዊ እያመጣን እንወያይበታለን። ዛሬም እንደተለመደው አንድ ምሁር ይዘንላችሁ ቀርበናል። ይሄም ዶክተር ጸጋዬ አራርሳ ነው። ዶክተር ጸጋዬ፣ ጥሪያችንን አክብረህ ስለተገኘህ ከልብ እናመሰግናለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ። ናቦኒ ያክብርልኝ።
እሺ ዶክተር፣ እንግዲህ እንደሚታወቀው በኢትዮጵያ እየተካሄደ ያለው ስለ ፖለቲካ ሁኔታ፣ ስለ ሁለተኛ ዙር የጦርነት፣ ስለ ወከባ፣ ስለ እስር፣ ስለ መብት ጥሰት ሁሉ እናነሳለን። እንግዲህ እንደምታየው ኢትዮጵያ ውስጥ ከዚህ በፊት ሕግ በማስከበር በሚል ሰበብ ትግራይ ላይ በተከፈተው ጦርነት ብዙ ወንጀል ተደርጓል፣ ብዙ ወንጀል ተፈጽሟል። ይህንን የውጭ መንግስታትም ያምናሉ፣ በ document ም ያለ ነገር ነው። አሁንም ሁለተኛ ዙር መሬት ለማስመለስ ወይንም ደግሞ የአማራን ተስፋፊ ኃይል በማገዝ ከተለያየ ቦታ የኦሮሞ ሚሊሻ፣ የሱማሌ፣ የተለያየ ሰብስበው ሁለተኛ ዙር ጦርነት ከፍተዋል። በአማራ ሕዝብ ላይ የክተት አዋጅ አውጀዋል። እና ይሄን ጦርነት አገር ወይም ደግሞ ዳር ድንበር ለማስጠበቅ ሳይሆን የአማራን የተስፋፊ ኃይል መሬት ወይም ደግሞ በየቦታው እየወረረ ከሁሉም ጋር እየተጋጨ መሬቱን ለሚያስፋፋው ለአማራ ነው። ዳር ድንበር የሚያስጠብቁ ቢሆን እንዳየኸው ሱዳን 60 ኪሎ ሜትር ድረስ ገብታ የኢትዮጵያን መሬት ወራለች። ኪሎ ሜትር ያህል ኢትዮጵያ ውስጥ ወራ የኢትዮጵያ መሬት ወስዳለች። ማንም ምንም አላለም። ኤርትራ እንደዚሁ የኢትዮጵያን መሬት ወራ ነው ያለችው። ግን እነሱ ከየቦታው ከየስቴቱ የሚሊሻ እያሰባሰቡ ትግራይን እየወጉ ነው ያሉት። እንግዲህ አንተ የህግ ምሁር እንደመሆንህ መጠን ይህንን ከየቦታው ሚሊሻ አሰባስቦ አንድን state ወይም ደግሞ አንድን ክልል እንዲወጉ ህገ መንግስቱስ፣ የኢትዮጵያ ህገ መንግስት ይፈቅድላቸዋል?
ከመጨረሻው ብጀምር አይፈቅድላቸውም። ህገ መንግስቱ በፌዴራል ስርዓት ውስጥ የአንድ ክልል ጦር፣ የአንድ ክልል የጸጥታ ኃይሎች ወደ ሌላ ክልል ሄደው የሚዘምቱበት ሁኔታ ምንም አይነት መሰረት ያለው ነገር የለም። በህግ አግባብ ከሆነ ማንኛውም የጸጥታ ኃይል፣ የአንድ ክልል የጸጥታ ኃይል ፖሊስም፣ ሚሊሻም፣ የደህንነት ሰራተኛም ወደ ሌላ ክልል ድንበር ሲገባ ዩኒፎርሙን አውልቆ፣ መሳሪያውን አስቀምጦ፣ ፈቃድ ጠይቆ፣ እንደ ማንኛውም ግለሰብ በነፃ በሀገሪቱ ውስጥ ሁሉ የመዘዋወር መብቱን ተጠቅሞ ብቻ ነው የሚንቀሳቀሰው፣ እንደ ማንኛውም civilian ማለት ነው። ወንጀል እንኳን ተፈጽሞ ቢሆንና ለምሳሌ ኦሮሚያ ክልል የተፈጸመ ወንጀለኛን እየተከተለ ወንጀለኛው ተሻግሮ ወደ አማራ ክልል ቢገባ የኦሮሚያ ፖሊስ የአማራ ክልል ውስጥ መግባት የሚችለው የአማራ ክልል መንግስት ከፈቀደለት ብቻ ነው። ይሄ ደግሞ በክልሎች መካከል ባለ ወንጀልን አብሮ የመከታተል ትብብር ስምምነት ካለ፣ የትብብር ስምምነት የወንጀል ጉዳይ ላይ የሚተባበሩበት ስምምነት ካለ፣ ወይንም ደግሞ በፌዴራል መንግስቱ የ intergovernmental relations፣ በመንግስታት መካከል ያለ ግንኙነት ማስተዳደሪያ የህግ ማዕቀፍ ካለ፣ በዛ የትብብር ማዕቀፍ ካለ በዛ መሰረት ብቻ ነው የሚሆነው። እንኳንና ሁለት ክልሎች በወሰን ላይ ስለተጣሉ አንደኛውን አግዞ በሌላኛው ላይ ለማዝመት ቀርቶ even በራሳችን ክልል ውስጥ ለተፈጸመ ወንጀል ወንጀለኛን ለመከታተል ስንሄድ ዝም ብለን የሰው ክልል ውስጥ መሳሪያ ታጥቀን ዩኒፎርም ለብሰን ልንሰራ አንችልም። ያ ሁለት ነገር clear መሆን አለበት። አንደኛ ነገር ልዩ ኃይል የሚባለው ኃይል በኢትዮጵያ የጸጥታ architecture፣ በጸጥታ ስርዓት ውስጥ ህጋዊ መሰረት ያለው ኃይል አይደለም። በኢትዮጵያ ህገ መንግስት ውስጥ የጦር ኃይል ያለው ወይም የሚታጠቁ ኃይሎች ያሉት በዋናነት አራት አይነት ናቸው። አንደኛ የፌዴራል መከላከያ ሰራዊት፣ እሱ አገር ውስጥ የሚሰማራ አይደለም። ወደ ውጭ የውጭ ጠላትን ለመመከት እና የሀገርን ደህንነት ለማስጠበቅ የሚቆም ነው። ስለዚህ አቋሙ ራሱ ቁመናው ድንበር ላይ ቆሞ ወደ ውጭ የሚመለከት ነው እንጂ ወደ ውስጥ የሀገሩን ህዝብ የሚመለከት አይደለም። ሲቆም ወደ ውጭ ነው። ምስል ብንሰራ ሞዴሉን ማለት ነው። ፖሊስ ወደ ውስጥ ይመለከታል፣ መከላከያ ወደ ውጭ ይመለከታል። ከውጭ የሚመጣ ጠላትን ነው የሚቃኘው። ስለዚህ የመከላከያ ሰራዊት አለ፣ ሁለተኛ የፌዴራል ፖሊስ አለ፣ ሶስተኛ የክልል ፖሊስ አለ፣ አራተኛ የክልል ሚሊሻ አለ። እነዚህ ናቸው የጸጥታ ኃይሎች የሚባሉት። Of course የአገር ውስጥ ደህንነትና የውጭ የወታደራዊ ደህንነት ደግሞ የጸጥታ ኃይሎች ይኖራሉ። እነሱ specialized የሆኑ ክፍሎች ይኖራሉ። በኢትዮጵያ የደህንነት architecture፣ security architecture ውስጥ የሚኖሩት እነዚህ ናቸው ታጣቂዎች። እነዚህ እንዳልኩት የመከላከያ ወደ ውጭ ነው። የፌዴራል ፖሊስ በፌዴራል መንግስት jurisdiction ስር ያሉ ወንጀሎችን ለመከታተል የሚወስዳቸው እርምጃዎች አሉ። ከሱ ስልጣን ወሰን ውጭ የሆኑትና በክልሎች ውስጥ የተፈጸሙ ካሉ ከክልል ፖሊስ ጋር ባለው የትብብር ስርዓት መሰረት ገብቶ ይይዛል። ከዚህ በተረፈ ወደ ክልሎች የሚገባበት መንገድ የፌዴራል ፖሊስ ራሱ የለም። ክልሎች ከአቅማቸው በላይ የሆነ የጸጥታ ችግር ሲኖር፣ የህግና ስርዓት መፍረስ ሲኖር የፌዴራል መንግስት ጣልቃ እንዲገባ ግብዣ ያደርጋሉ፣ ጥሪ ያደርጋሉ። የፌዴራል መንግስት በፌዴሬሽን ምክር ቤት በኩል የጣልቃ ገብነት ኃላፊነት ሰጥቶ የፌዴራል ፖሊስ በዛ መንገድ ገብቶ እርምጃ እንዲወስድ ይደረጋል። የሀገር መከላከያ ሰራዊት በክልሎች ውስጥ ጣልቃ የሚገባው አስቸኳይ ጊዜ አዋጅ የታወጀ እንደሆነና ልዩ ድጋፍ ከዛ ክልል ከተጠየቀ ብቻ ነው። ይሄ ግልጽ መሆን አለበት። ልዩ ኃይል የሚባለው ቡድን ህጋዊ መሰረት ያለው ቡድን አይደለም። ልዩ ኃይል መጀመሪያ በሀገር ውስጥ እንቅስቃሴ የጀመረው፣ መጀመሪያ የተቋቋመው በእንግሊዝና በአሜሪካ እርዳታ paramilitary፣ የሶማሊ ክልል ውስጥ paramilitary ኃይል ሆኖ የአልሸባብን እንዋጋለን ብለው በሶማሊ ክልል ነበር ያዋቀሩት። በሶማሊ ክልል ሲያዋቅሩት የሶማሊ ክልል የጸጥታ ክፍል ሆኖ ሳይሆን በሶማሊ ክልል ውስጥ የአልሸባብ ጥቃት ሰለባ የሚሆነው ዋናው የሶማሊ ክልል መንግስት ስለሆነ እሱን ለመጠበቅ፣ ከዛ ባሻገር ድንበር ተሻግሮ የሚመጡ ጥቃቶችን ለመመከት ወደ ሶማሊያ ከሶማሊያ የሚመጡትን ነበር። ለዚህ ደግሞ አሜሪካና የእንግሊዝ መንግስት ብዙ ተባብረው ነበር። ነገር ግን የኦሮሞ የተቃውሞ እንቅስቃሴ በጣም በተስፋፋ ጊዜ የኦሮሚያን ክልል ለመስበር ወይም የቄሮን እንቅስቃሴ ለማፈን በመፈለግ በኦሮሚያና በሶማሊ ክልል መካከል ያሉ የድንበር አለመስማማቶችን exploit በማድረግ በእነሱ ላይ ይሄ የሶማሌ ልዩ ኃይል እንዲሰማራ ተደረገ። በወቅቱ ስንል የነበረው እንደዚህ የሚባል paramilitary የጃንጃዊድ ሚሊሻ አይነት ነው። የፌዴራል መንግስቱ ክልሎቹን የኦሮሚያ ክልልን ለማደናቀፍ ሲል ትግል ላይ ስለነበረ ለማደናቀፍ ሲል የጎንዮሽ የሆነ ወከባ በኦሮሚያ ክልል ላይ ለመፍጠር ያደራጀው ህገወጥ ቡድን ነው። ይሄ ትክክለኛ ቡድን አይደለም እያልን ነበር። ልክ ለውጡ በመጣ በማግስቱ ግን እነ አብይ የመጀመሪያው ናቸው በኦሮሚያ ክልል ልዩ ኃይል አዋቀሩ። አረ ይሄ ነገር ህገ መንግስታዊ መሰረት የለውም ሲባል አይ የኦሮሚያ ክልልን secure ለማድረግ ይሄ አስፈላጊ ነው ምናምን ተባለ እኮ፣ ህገ መንግስታዊ መሰረት የለውም እያልን እየተከራከርን ነበር። ልክ እነሱ ያንን ሲመሰርቱ አሳምነው ጽጌ ደግሞ በአማራ ክልል ልዩ ኃይል ማስመረቅ ጀመረ። እሽቅድምድሙ ቀጠለ ማለት ነው። ወዲያው 70,000 አስመረኩኝ ምናምን የቁጥር ሆነ እሽቅድምድሙ። ሌላው ቀርቶ ሲዳማ ክልል ሆኖ ሲመሰረት የመጀመሪያው ነገር ልዩ ኃይል የማዘጋጀት የመመልመልና የክልልነት ምልክት ሆነ ጭራሽ። እና ይሄ ትክክለኛ ህገ መንግስታዊ መሰረት ያለው የጸጥታ ኃይል አይደለም ሲጀመር። ከየት መጥቶ በምን በጀት በምን አይነት ህግ አቋም እንደሚመሰረት እንደሚቋቋም ሁሉ አይታወቅም። በህግ ካወራን በአዋጅ የተቋቋሙ ሶስት የመከላከያ የጸጥታ ኃይሎች አሉ። የፌዴራል መከላከያ ሰራዊት በአዋጅ ነው የሚቋቋመው። በህገ መንግስት እውቅና አለው። በአዋጅ ነው የሚቋቋመው። አሰራሩ፣ አስተዳደሩ ምናምን። የፌዴራል ፖሊስ በአዋጅ ነው የሚቋቋመው። ተቋቁሟል በ2005 በተሻሻለው የፖሊስ አዋጅ መሰረት። የክልል ፖሊስ በየክልሎቹ በሚወጡ አዋጆች ይቋቋማል። በፌዴራል መንግስት ህገ መንግስት ውስጥ እውቅና ያለው ቦታ ያለው ነገር። ሚሊሻን በተመለከተ ምንም አዋጅ ሳያስፈልግ የአካባቢ ሚሊሻ ይኖረዋል በሚለው ህገ መንግስቱ በሚሰጠው እውቅና ብቻ በዛ መሰረት ነው። Now ከዚህ አንጻር መጀመሪያውኑ ልዩ ኃይል የሚባለው ኃይል ምንም ህጋዊ መሰረት ያለው አይደለም። ከተራ ሽፍታ ምንም ተለይቶ የሚታይ አይደለም። መንግስታዊ ሽፍትነት ስለተስፋፋ ነው እንጂ አሁን ከተራ ሽፍታ የሚለይ ነገር አይደለም። ለዚህ ነው በጣም ጭካኔ በተሞላው መንገድ በህዝብ ላይ ይሰማራሉ። ልዩ ኃይል ነው በኦሮሚያ ውስጥ ባለፉት 2-3 ዓመታት የተፈጸሙ ወንጀሎችን፣ የተፈጸሙ ግፎችን፣ የተፈጸሙ አሰቃቂ በደሎችን በሙሉ በዋናነት በግንባር ቀደምትነት እየመራ በአሰቃቂ ሁኔታ ወንጀል ፈጽሞ የወንጀል ትዕይንት ሲያደርግ የነበረው የኦሮሚያ ልዩ ኃይል የሚባለው ነው። ልዩ ኃይል ህግ የማይገዛው በጣም በጣም ሽብርተኛ የሆነ ቡድን የሆነው ለዚህ ነው። ህጋዊ መሰረት ያለው፣ ተጠያቂነት ያለው ቡድን አይደለም። እና virtually ስልጣን ላይ ያለው መንግስት በጎን የሚጠቀመው የራሱ ሰራዊት ነው ይሄ እንጂ ህጋዊ መሰረት ያለው የክልል ፖሊስ አይደለም፣ ምን አይደለም። እና ለዚህ ነው ተሯሩጠው በሙሉ ከእስረኛ ነው እየወጣ ያቋቋመው። ከአሳምነው ጽጌ ወጥቶ አማራ ክልል ያንን ከመሰረተ በኋላ ምንድን ነው ያደረገው? የመጀመሪያው ነገር ወሎ ላይ ነው የዘመተው። ቅማንትን ነው ሰብራለሁ አጠፋለሁ ብሎ የተነሳው። አገውን ነው መምታት የጀመረው። ድንበር ተሻግሮ መተከል ነው ሄዶ ጉሙዞችን መግደል የጀመረው። Okay፣ በኦሮሚያ ክልል ድንበር ተሻግሮ በወለጋ አካባቢ የተለያዩ ችግሮችን ዜጎችን እከታተላለሁ እያለ ሲንቀሳቀስ የነበረው። So ልዩ ኃይል በመሰረቱ የመንግስታዊ ሽፍትነት ምልክት የሆነ የመንግስት ሽፍታ ማለት ነው። ስልጣን ላይ ያለው ቡድን ወይም ፓርቲ የግል የጸጥታ ኃይል ነው እንጂ የህጋዊና ህገ መንግስታዊ መሰረት ያለው ቡድን አይደለም። ይሄ ኦሮሚያ ክልል የመጀመሪያዎቹን 20,000 ሲያስመርቅ አብይ አረንጓዴ ኮፍያ አስለብሶ ሲያስመርቅ ካስታወሳችሁ፣ የዛን ጊዜ በጣም የሚገርመው ዛሬ የኦሮሚያን ልዩ ኃይል ጥሪ የሚያደርጉለት እርዱን የሚሉ የአማራ የፖለቲካ ልሂቃን፣ የአማራና የኢትዮጵያ የፖለቲካ ልሂቃን የዛን ጊዜ በጣም ተሸብረው ልዩ ኃይል የሚባል ተፈጠረ፣ የኦሮሞ ራሱን እያስታጠቀ ኦነጋውያን ምናምን ሲሉ ነበር። ከዛ ተፎካክረው እነሱ ደግሞ የበለጠ ኃይል ሲኖራቸው አሁንም ምን ይሉ ነበረ? ልዩ ኃይል የሚባል ነገር መፍረስ አለበት፣ ክልሎቹ የልዩ ኃይል ካላፈረሱ በቀር የሀገሪቱ አንድነት ሊጠበቅ አይችልም ምናምን ይሉ ነበር። አሁን በዚህ ሁሉ ውስጥ ነው እንግዲህ ትግራይም የራሱን ፖሊስ ወደ ልዩ ኃይል ያሳደገው እና በዚህ ሁኔታ ነው አገሪቱን ወደ ጦርነት የገፉት። ይሄ እነ አብይ የጠሩት ቡድን ነው። ይሄ የግል ሽፍታ ቡድን ነው። Now አንድ ክልል በክልሎች መካከል ጠብ ሲኖር፣ የወሰን አለመግባባት፣ የድንበር ላይ ግጭት ሲኖር፣ ማለት የድንበር ይገባኛል፣ የመሬት ይገባኛል ጥያቄ ሲኖር መፍትሄ የሚፈለገው በመሰረቱ በህግ መንገድ ነው። ሁለት አይነት ጥያቄ ነው ከድንበር ጋር ተያይዞ የሚመጣው። አንደኛው የድንበር ላይ ያሉ ህዝቦች የማንነት ጥያቄ ሲነሳ፣ ሁለተኛ አንድ ክልል ይሄ መሬት የኔ ነው፣ አላግባብ በዛኛው ክልል ተይዞብኛል፣ በጎረቤት ክልል ተይዞብኛል ብሎ ሲናገር ነው። ድንበር ላይ ያሉ ህዝቦች የማንነት ጥያቄ ከሆነ የሚፈታው ultimately በህዝቡ ፈቃድ ነው፣ በሬፈረንደም። ምክንያቱም ለምሳሌ በኢትዮጵያ ህገ መንግስት መሰረት አንድ ህዝብ ወደዚህ ወይም ወደዛ ክልል ሊካለል የሚችለው አሰፋፈሩን፣ ቋንቋውን፣ ማንነቱንና የህዝቡን ፈቃድ ከግንዛቤ በማስገባት ነው ይላል። አራት ነገሮች፦ አሰፋፈር፣ ቋንቋ፣ ማንነትና የህዝቡ ፈቃድ፣ የዛ አካባቢ ነዋሪ ህዝብ ፈቃድ። Now ምናልባት ክልሎቹ ሲካለሉ ሬፈረንደም አልተደረገም እና የህዝቡ ፈቃድ አይታወቅም። የህዝቡ ፈቃድ ሳይጠየቅ ዝም ብሎ በዘፈቀደ አንዱን ወደዚህ አንዱን ወደዛ አድርገውብናል። ስለዚህ እኛ ልንካለል ከሚገባው ህዝባችን ተቆርጠናል። ወደዛ አይደለም መካለል። ለምሳሌ ትግራይ መሆን የለብንም፣ እኛ አማራዎች ነን። Identity ያችን ማንነታችን ከአማራ ክልል ጋር ወይም ደግሞ ለአስተዳደር የሚቀርበን የአማራ ክልል ነው፣ የሚመቸን እሱ ነው እንጂ የትግራይ ክልል አይደለም ካሉ፣ ይሄ ደግሞ በየቦታው ታይቷል። በኦሮሚያና በሶማሌ ክልል መካከል፣ በኦሮሚያና በሲዳማና በወላይታ መካከል፣ ዳሌ አካባቢ ለምሳሌ ሲዳማ ናቸው ሰዎቹ፣ ግን በወላይታ ክልል ውስጥ በወላይታ ዞን ውስጥ ተካለዋል። ስለዚህ እኛ ወደ ሲዳማ መልሱን። በኦሮሚያና በሀራሪ መካከል፣ ሀራሪ ክልል ያው የከተማ ክልል ነች፣ ግን በጣም ሰፊ የሆነ የገጠር ቀበሌዎች የሚባሉ በኦሮሚያ ክልል ኦሮሞዎች ናቸው። ለዚህ ነው 150,000 ምናምኑ ኦሮሞ ነው የዛ ክልል ነዋሪ። ሀራሪ 10,000 ምናምን አይበልጥም ይባላል። ከተማ ውስጥ ያሉ ሌሎች ወደ 87,000 የሚጠጉ የሌሎች አማሮች እና ሌሎች ብሔሮች አሉ። እና በኦሮሚያ ክልል ከኦሮሚያ ወደዛ የተካለሉት የገጠር ቀበሌዎች የሚባሉት ምንም በቃ መሰረተ ልማት የለ፣ ትምህርት የለ፣ ጤና የለ፣ ለብዙ ዘመን ተቸግረው ስለነበረ እኛ ወደ ኦሮሚያ ክልል መልሱን፣ እኛ እኮ ኦሮሞዎች ነን እንጂ ሀረሪዎችም አይደለንም። ቢያንስ ቢያንስ ደግሞ እዚህ ከሆንን አይቀር ጎረቤት ቀበሌዎች የኦሮሚያ ክልል ስር የሚተዳደሩት ክሊኒክ አላቸው፣ መንገድ አላቸው፣ ሆስፒታል አላቸው። እዚህ ማንም አስታዋሽ የለንም። ስለዚህ ወደዛ ክልል እንካለል። የሀረሪ ጉዳይ በጣም complex ነው፣ ምናልባት ሌላ ርዕስ ይሆናል። ምክንያቱም የምስራቅ ሀረርጌ ዞን ዋና ከተማም የሀረር ከተማ ነው። Okay፣ እንደገና ደግሞ የኦሮሚያ ልዩ ቀበሌ የሚባሉ በሀረር ውስጥ የሚተዳደሩ አሉ። እንደነዚህ አይነቶቹ ላይ የህዝብ ፈቃድ ከሆነ ሬፈረንደም ታደርጊና ወይ ወደዚህ ወይ ወደዛ ማንነታቸውን ተመርኩዘው ህዝቦቹ እንዲወስኑ ታደርጊያለሽ። ይሄ የህዝብን ማንነት በሚመለከት ነው። የመሬት ይገባኛል ጥያቄ ከሆነ ግን አንድ ክልል ከዚህ ክልል የተወሰደብኝ መሬት አለ፣ የኔ ሆኖ እያለ ግን ተወስዶብኝ ሌላ ክልል እየተሰማራበት ነው፣ እያሰፈረበት ነው ምናምን ካለ ያ ክልል መሬቱን እንዲለቅ ለማድረግ የሚሄድበት የህግ አግባብ አለ። ምን ያደርጋል? ለፌዴሬሽን ምክር ቤት፣ ድሮ ቢሆን የፌዴራል ጉዳዮች ሚኒስቴር የሚባል አለ፣ አሁን የሰላም ሚኒስቴር የተባለው ማለት ነው። ለነዚህ መጀመሪያ በሚኒስቴር ደረጃ ነገሩ በስራ አስፈጻሚዎቹ እንዲፈታ ከተፈለገ በፌዴራል ጉዳዮች ሚኒስቴር informal የሆነ የመንግስታት መካከል ያለ ግንኙነት ማስተዳደሪያ ተቋም ስለሆነ፣ intergovernmental relations administer የሚያደርግ ተቋም ስለሆነ፣ ያንን ያ solve የማያደርገው ከሆነ የምር ዳኝነት ከተፈለገ ለፌዴሬሽን ምክር ቤት ማመልከቻው ይቀርባል። ከዛ በኋላ የድንበሩን ጉዳይ በ cartographer ኦች፣ በቋንቋና በ demography expert ኦች፣ በ anthropologist ኦች፣ ከዚህ በፊት የነበረውን ፖለቲከኞች፣ የተለያዩ expert ኦች ኮሚሽን ተቋቁሞ ተጠንቶ really የማን ነበር ይሄ መሬት፣ ታሪክ ካርታው ምን ያሳያል፣ ታሪኩ ምን ያሳያል የሚለውን ወስኖ በህግ መሰረት ከተወሰነ በኋላ ሁሉም ወደየቦታቸው ይሄዳል። በማንኛውም ጉዳይ ኢትዮጵያ ውስጥ ዛሬ በዚህ ህግ፣ በህግ የምናወራ ከሆነ ማለት ነው፣ በኢትዮጵያ ህገ መንግስት ስርዓት ውስጥ አሁን ባለው ህገ መንግስት አንድም ነገር ብረት የሚያስነሳ፣ ጦር የሚያማዝዝ የፖለቲካ ልዩነት ጉዳይ የለም። ለምሳሌ የመጨረሻው ከባድ የሚያጣላ ነገር ከተባለ የራስን እድል በራስ በመወሰን ክልሎች ቢገነጠሉ፣ እንግዲህ ይሄ የሀገር ዳር ድንበርን የሚጎዳ ነው፣ የሀገርን integrity የሚያፈርስ ነው ምናምን የሚባለው የመጨረሻው ትልቅ ነገር እሱ በህግ የተፈቀደ ነው ነው። ተጨቁኛለሁ ብሎ መገንጠል የሚፈልግም ካለ፣ ነፃነቱን ማወጅ የሚፈልግም ካለ ብረት ማንሳት አያስፈልገውም፣ ህገ መንግስታዊ መብት ነው። እሱ ተገነጠለ ብሎ ጦርነትም የሚፈልግ የማዕከላዊ መንግስትም የፌዴራል መንግስትም ሊኖር አይችልም። ምክንያቱም ይሄንን የሚመልስበት አግባብ በህዝብ ፈቃድ ብቻ እንደሆነ ህገ መንግስቱ ያስቀምጣል። ስለዚህ በማንኛውም መንገድ በማንነት ጉዳይ ላይ ሆነ በድንበር ጉዳይ ላይ በጦርነት መንገድ የሚፈታ ምንም አይነት ግጭት በኢትዮጵያ ህገ መንግስት ስርዓት ውስጥ የለም። In fact የኢትዮጵያን ህገ መንግስት ስርዓት በደንብ የሚያነብ ሰው ካለ በአንቀጽ 86 መሰረት በማንኛውንም የሚመለከት ማንኛውንም ጉዳይ የሚመለከት ግጭት በተነሳ ጊዜ ቅድሚያ የሚሰጠው ለሰላማዊ የመፍትሄ ነው። Pacific settlement of disputes የመጀመሪያውን ቦታ ይወስዳል። እንኳንና በሀገር ውስጥ ከውጭ ሀገሮችም ጋር ካለ የኢትዮጵያ የፖለቲካ ስነ ምግባር peaceful settlement of dispute ላይ ቅድሚያ ሰጥቶ የሚንቀሳቀስ ነው። ህገ መንግስቱ የራስን እድል በራስ መወሰንን እና አንቀጽ 39 የተባለውን ዝነኛውን ሁሌ የሚያጨቃጭቀውን አንቀጽ recognize ሲያደርግ አንዱ ካስቀመጠው ነገር ምክንያቶች መካከል አንደኛ የተዛነፉ የታሪክ ግንኙነቶችን ለማረምና ፍትህ፣ የህግ የበላይነትና ሰብአዊ መብትን፣ ዴሞክራሲን ላይ የተመረኮዘ የህገ መንግስት ስርዓት ለማዋቀር ይላል። ሁለተኛ ግን ዘላቂ ሰላም ለማምጣት ይላል። So በአጭር ቋንቋ ምንድነው እኔ ሁል ጊዜ እንደምለው እንደዚህ አይነት አንቀጽ ያስፈለገው አንደኛ እስር ቤቱን ለመፍታት ነው፣ የብሔሮች እስር ቤት የሆነች ሀገር ስለሆነች። በሁለተኛ ደረጃ ግን በማንኛውም ምክንያት ብረት እንደማይነሳ ፖለቲካን ከብረት ለማፋታት ነው፣ demilitarize ለማድረግ ነው የሚል ነው። Now አሁን እየሆነ ያለው የትግራይ ክልል የመጀመሪያው ጦርነት ህግ ማስከበር ጦርነት ነው ተብሎ የትኛውን ህግ እንደሚያስከብሩ ባይታወቅም በግልጽም አላስቀመጡትም እነሱ። ከዛ ትንሽ ቆይተው በክህደት ስለወጉን ነው የሚሉት ነገር አለ። የሰሜን ዕዝን ወጉ ለማለት ነው። ግን ብቻ ለማንኛውም የመጀመሪያው ምክንያት ህግ ማስከበር የሚል ነው። ቆየት ብሎ ደግሞ ከዛ በህግ ማስከበሩ ሳይሳካላቸው ሲቀር ተሸንፈው ሲባረሩ አሁን ደግሞ የድንበር ማስከበር፣ ድንበር ማስጠበቅ በሚል ሌላ ሁለተኛ ዙር የክተት አዋጅ በትግራይ ክልል ላይ አውጀዋል። ይህንን የክተት አዋጅ ያወጁት ደግሞ ከአማራ ክልል የተወሰደ ትግራይ አላግባብ ለትግራይ የተሰጠ ወልቃይትና ራያ የሚባሉ ሁለት አካባቢዎች አሉ።
እነሱን ለማስመለስ ወይም ደግሞ እነሱን already በጦርነቱ ይዘው ስለነበረ እነሱን ለማስጠበቅ፣ ለማስከበር የሚል ነው። ይህንን ደግሞ ሲገልጹት ልክ የሀገር ድንበር እንደተወረረ በሌላ የውጭ ጠላት አድርገው ነው እየገለጹ ያሉት። ይህንን ለማስጠበቅ ሁለተኛ ዙር የክተት አዋጅ አውጀናል ይላሉ። Now ይሄ በአደባባይ አሁን የሚናገሩት ጥሪውን የሚያስተጋቡበት መንገድ ነው። በተጨባጭ ግን በተደጋጋሚ ሲሉ የነበረው የአማራና የኢትዮጵያ የፖለቲካ ልሂቃን ወልቃይት የዘመኑ መፋረጃ ነች፣ የዛሬ ዘመን የዚህ ትውልድ አድዋ ነች፣ ወልቃይት የትግራይ ኃይሎችን ምንሰብርበት ዋና መነሻ መግቢያ መንገዳችን ነች፣ ወልቃይትን አስመልሰናል ትግራይን ወረን ብለው በያዙ ጊዜ ደግሞ አሁን ወደ ከፍታ ማማ ተመልሰናል፣ አሁን አንለቅም፣ በጉልበት የወሰዱትን በጉልበት አስመልሰናል፣ ምንም ኃይል ሊነጥቀን አይችልም የሚል ትልልቅ የእብሪት ንግግር ሲናገሩ ነበር። አብይ አህመድ በትግራይ ወረራው ተሸንፎ ከመቀሌ ለቆ ሲወጣ ሁለት ምክንያት ነው የሰጠው። ለሰብአዊነት ሲባል፣ ለክልሎቹ ገበሬዎች የእርሻ ጊዜ ስለሆነ ለዛ ሲባል የተኩስ አቁም በተናጠል አድርገናል ሲል፣ ያኔም እንኳን የአማራ ክልል የመንግስት መሪዎች ወልቃይትና ራያን አንለቅም ብለው ሲከራከሩ ነበር። ይሄ ከመሆኑ የተነሳ የትግራይ ክልል መንግስት ደግሞ እንደ ቅድመ ሁኔታ ያስቀመጠው የተኩስ አቁም ስምምነት ላይ ለመድረስ እንድንችል፣ መነጋገር እንኳን እንድንችል ከተፈለገ ማንኛውም የወራሪ ኃይል ከትግራይ ክልል ሙሉ በሙሉ ለቆ መውጣት አለበት። በተለይም ጦርነቱ ከመጀመሩ በፊት ወደ ነበርንበት ቦታ መመለስ አለበት። ምን ማለት ነው? ያ የአማራ ልዩ ኃይልና ሚሊሻ ከራያ እና ከወልቃይት አካባቢ ወጥቶ ቀድሞ ወደ ነበረው ቦታው ከተመለሰ፣ የኤርትራ ጦር ከትግራይ ክልል እንዲሁም in fact ያሉት እነሱ ከኢትዮጵያ ሁሉ፣ በኦሮሚያም ብዙ የኤርትራ ጦር ሰራዊት ስላለ ማለት ነው፣ ከኢትዮጵያ ክልል በሙሉ ከለቀቀ፣ ሶስተኛ የፌዴራል መንግስቱ ወሮ የያዛቸውን ማለት በህዝብ ላይ ብዙ በደል ሲያደርስ ስለነበረ እሱም የተኩስ አቁም አድርጓል ለማለት ሙሉ በሙሉ ከወጣ የሚል ነበር። ይህንን እንዳልተቀበሉ፣ የተኩስ አቁሙን እንዳልተቀበሉ አድርገው ሲያንገራግሩ ነበር። ግን የተኩስ አቁም አድርገናል ካሉ በእነሱ ስር ያለው የአማራ ክልል መንግስት የያዝኩትን መሬት አልለቅም ሲል አደብ ማስገዛት የነበረባቸው እነ አብይ ናቸው። ለገበሬ ሲባል የተኩስ አቁም በመቀሌ ካደረጉ፣ በነገራችን ላይ መቀሌ ውስጥ ገበሬ የለም። ገበሬ ያለው ሌሎቹ የገጠር ከተሞችና በአማራ ክልል፣ በኦሮሚያ ክልል፣ በሲዳማ በምናምን ያለው። እና ለገበሬ ብለው ከሆነ መቀሌ ውስጥ ተኩስ ያቆሙት ለገበሬ ብለው በአማራ ክልልም ማቆም ነበረባቸው። ያንን አላደረጉም። ይልቅ እሷን እንደ መግቢያ ነጥብ አድርገው፣ እሷን እንደ ምክንያት አድርገው ሁለተኛ ዙር የክተት አዋጅ በትግራይ ህዝብ ላይ አውጀዋል። እና ያ ብቻ አይደለም። የትግራይ ተወላጆችን በየከተማው እያደኑ፣ በአዲስ አበባም በሌሎች የክልል ከተሞች ውስጥም እያደኑ እየሰበሰቡ ወደ እስር እያጋዙ ነው። ለዘመናት በኦሮሞ ባለሀብቶች፣ በኦሮሞ ልሂቃን፣ በኦሮሞ ምሁራን፣ በኦሮሞ አርቲስቶች ላይ ሲደርስ የነበረው የማፈን፣ የማደንና የማሰር፣ የማጎር ስራ አሁን ልክ እንደ ዓላማ አድርገው በትግራይ ላይ ያለምንም ሀፍረት ማለት ነው፣ ያለምንም ሀፍረት እያሰቡ እያፈሱ ወደ እስር ወዳልታወቀ ቦታ ያስገባሉ። በአዋሽ አርባ በተለያዩ ቦታዎች እንደታሰሩ እናውቃለን። ከዛ ቀደም ብሎ ዲዴሳ የጦር ካምፑ የእነሱ የመታሰሪያ ቦታ እንደሆነ ሰምተናል። በዚህ ሁኔታ ነው ያሉት። Now ጥያቄሽ ባጭሩ ህገ መንግስታዊ ነው ወይ የተለያዩ ክልሎች የልዩ ኃይሎች እና የሚሊሻዎች በአንድ ከአንድ ክልልን ለመውጋት መውጣታቸው ትክክል ነው ወይ? ህጋዊ መሰረት አለው ወይ? የለውም። ቀደም ሲል እንዳልኩት ልዩ ኃይል የሚባለው እንዲሁም ቁመናው ራሱ ህጋዊ መሰረት የለውም። የመንግስት የሽፍትነት ቡድን ነው እና የመንግስት የሽብር ቡድን ነው። ሁለተኛ ሚሊሻውን ማሰማራቱ ትክክል ነው ወይ? ምክንያቱም ሚሊሻው ህዝባዊ ሚሊሻ ነው የሚባለው፣ መሳሪያ ያስታጥቁታል ከአምስት ጥይት ጋር እንጂ ምንም አቅም ያለው የሚዋጋ ኃይል አይደለም። ከማንኛውም ከማህበረሰብ መሀል የወጣ ገበሬ ማለት ነው ሚሊሻው ማለት። እና ሌላ ጊዜ ስራ አለው፣ ግብርናውን ይሰራል፣ ኑሮውን ይኖራል። ግን ደግሞ ለአንዳንድ የጸጥታ እንቅስቃሴ ሲባል ያችን ታጥቆ ችግር ሲኖር በቀበሌና በወረዳ አካባቢ በቀበሌ ገበሬ ማህበር ውስጥ ሰላም የሚያስጠብቅ ኃይል ማለት ነው። ያንን ቡድን እየመለመሉ ከየቀበሌው አምስት አምስት ነው እንዲዋጣ የግድ ያደረጉት በኮታ። ከየቀበሌው አምስት አምስት ሚሊሻ አባላት ተውጣተው ወደ ትግራይ ድንበር ሄደው የትግራይን ህዝብ እንዲወጉ ለማድረግ የወጣው። ይሄ ትክክል ነው ወይ? አይደለም። ክልሎቹ በዚህ አይነት ነገር እጃቸው ማስገባት ነበረባቸው ወይ? አይችሉም፣ አይፈቀድም፣ አይችሉም፣ ህግም አይደለም፣ ነውር ነው በፖለቲካ ግን። ምክንያቱም በማይመለከታቸው ጦርነት አንድን ክልል አግዘው ሌላውን ክልል መውጋት ማለት ነው። ይሄንን ማድረግ አይገባም። ግን ወደው አይደለም፣ ተገደው ነው። ተገደው ከመሆኑ የተነሳ እኛም አድርገናል የሚል የሽኝት ፕሮግራም ሁሉ ያሳያሉ። ካየሽ የሲዳማ ክልል ሲሸኝ ያሳያል። የኦሮሚያ ክልል ደብረ ማርቆስ ገቡ ይላል። የሶማሌ እንደዚህ እያደረግኩ ነው። እና ተገደው መሆናቸውን የሚያሳየው in fact ልከናል፣ ተሳትፈናል የሚል ለፌዴራል መንግስቱ ሪፖርት እያደረጉ እንጂ በህግ አግባብ የሚፈለግ ነገር አይደለም። ቢሆን ኖሮ፣ በእውነት ይሄ ቡድን የሽብር ቡድን ባይሆን ኖሮ፣ የፖለቲካ ምግባር ያለው አገር ቢሆን ኖሮ፣ ትክክለኛው ነገር in fact ሌሎቹ ክልሎች የራሳቸውን ሰው አውጥተው በሁለቱ ክልሎች መካከል shield አድርገው አስፍረው እኛ እያለንማ ደም አትፋሰሱም፣ ደም አትቃቡ፣ ምን በወጣችሁ፣ በፍጹም መሆን የለበትም ብለው ለእርቅ ነበር መሄድ ያለባቸው። እኛ እንመክራለን ያኛውንም እንይዛ ምናምን ተባብለው። ምክንያቱም እንግዲህ in principle ይሄ empire ተሰርቶ ያለቀ ሀገር አይደለም ብዬ አምናለሁ እኔ። ለብሔረሰቦቹ ለክልሎቹ ድሮ እስር ቤት ነበረች። በቅርብ ዘመን ደግሞ ፌዴራሊዝም በተሰራ ዘመን ሚውዚየም ነበረች። የሙዚየም ጌጥ ከመሆን ይልቅ፣ ለብሔር ብሔረሰቦች ቀን በዓል ለማድመቅ ከምንጠራ ሰዎች ከመሆን ይልቅ፣ ለፓርላማ የባህል ልብሳችንን ለብሰን ከምንመጣ ይልቅ የምር ራሳችንን ማስተዳደር የምንችል እንሁን የሚል ነበር ያለፉት ዘመናት ክርክር። የኦሮሚያ የተቃውሞ እንቅስቃሴ ውስጥም አባቢዩማ የሀገር ባለቤትነት ጥያቄን ልጆቹ ሲያነሱ ክልላችንን በራሳችን እናስተዳድር፣ በክልላችን የማንም እጅ ጣልቃ አይግባብን፣ የክልላችን ሀብት ዋና ተጠቃሚ ራሳችን እንሁን የሚል ነው የመጀመሪያው ጥያቄ ወጣቶቹ። ከዛ ቀጥሎ ገበሬዎቻችን ከመሬታቸው አይነቀሉ፣ ድንበራችን ይከበር፣ ማንነታችን ይከበር፣ ቋንቋችን የሀገራዊ ክብር ቦታ ይኑረው ወዘተ የሚል ነው ጥያቄው። ይሄ ምን ማለት ነው? በኢትዮጵያ ሚውዚየም ውስጥ የጌጥ ዕቃ አንሁን እያሉ ነው። በፌዴራል ስርዓቱ ዘመን በ27 ዓመቱ እስር ቤቱ ተከፍቷል። የራስን እድል በራስ መወሰን፣ ቋንቋ መናገር ምናምን የሚል እስር ቤት አይደለም። ተጨቁነህ አማርኛ የምትናገርበት ቤት እንዲሆን አይገደድም። ግን ከቤቱ ውስጥ ግን መውጣት አትችልም። ቤቱ ውስጥ ስትቀመጥ ደግሞ ፈገግ ብለህ ነው የምትቀመጠው። እንድታምር ሆነህ ነው የምትቀመጠው። ይሄ አመፀኛና ፖለቲካ መስራት የሚፈልግ ምናምን ሳይሆን የሙዚየም እቃ ምንድን ነው? በቃ ተኳኩሎ አምሮ ተሽሞንሙኖ ቁጭ ይላል። እና ኢትዮጵያ ሲመጣ ሰው ያው ይሄም አለን፣ ኦሮሞም አለን፣ እንትን ብሔርም አለን፣ ኤርቦሬም አለን ምናምን የሚል ማለት ነው። So basically እየሆነ የነበረው ድሮ ከ1960ዎቹ ጀምሮ ልጆቹ የተማሪዎች እንቅስቃሴ ወቅት ኢትዮጵያን ሁኔታ characterize ሲያደርጉ ሲገልጹት ይሄ አገር የብሔሮች እስር ቤት ሆኗል። ምክንያቱም ከ1887 ጀምሮ empire ኡ ወደ ደቡብ ሄዶ አብዛኛውን የደቡባዊ ኢትዮጵያ ክፍል ሰባብሮ በጦርነት፣ በወረራ፣ በጭቆና ካስገበረ በኋላ ጀምሮ የነበረው እስር ቤት ነው ይሄ ሀገር ነው። እስር ቤቱ እንዲከፈት ከተፈለገ የእስር ቤቱ መክፈቻው ብቸኛ መንገድ የህዝቦች የራስን እድል በራስ የመወሰን መብት ነው ብለው ተከራከሩ። ቢያንስ ከ1969 ጀምሮ ይሄ ነበር። 1991 የመጣው ነገር ምንድን ነው? እስር ቤቱን አስከፈቱ። የራስን እድል በራስ የመወሰን መብት በህግ እውቅና አገኘ ወዘተ። እነ ኤርትራም ተገነጠሉ ነው። በዛ መንገድ ክልሎች ራሳቸውን ማስተዳደር፣ ቋንቋቸውን የመጠቀም ምናምን ጀመሩ። ግን እሱንም ደግሞ መገደብ አስፈላጊ ሆነ። ዴሞክራሲ ስላልነበረ ምንድን ነው የሆነው? እነሱ አሉን ትያለሽ፣ እነሱ ግን ምንም ነገር እንዲያደርጉ አይፈቀድላቸውም። So ምን ማለት ነው? ሙዚየም ውስጥ ያለ እቃ የባለ ሙዚየሙ ነው እንጂ እዛው ያ ሙዚየም ውስጥ ያለው እቃ አይደለም ራሱን በራሱ ድምፅ የሚናገር። ፕረስ ተደርጎ እንዲናገር ይደረጋል፣ ካልተፈለገ አይናገር። So ላለፉት 27 ዓመታት ሙዚየምነቱ በቃን፣ እኛ የምር መውጣት እንፈልጋለን፣ በዚህ ተጠልለን መኖር በራሳችን መሆን እንፈልጋለን ነው የልጆቹ ጥያቄ። ድሮ ቀሬ ጥያቄ ነበር። Now አሁን እየሆነ ያለው ነገር እነዚህ የሙዚየም እቃዎች አሁንም እንደዛው እንዳሉ ወደ ጦርነት እንዲሄዱ ነው፣ እንዲማገዱ ነው። ይሄ ሊሆን አይገባም። ይህ ሀገር empire ስለሆነ እንደ አንድ ሀገር እንዳልኩሽ እንደ ሀገረ መንግስት ተሰርቶ ያለቀ አይደለም። እስር ቤት ነበረ፣ ሚውዚየም ሆነ። የዜጎች እኩልነት ጥያቄ አሁንም እንዳለ ነው። የቄሮ ጥያቄ ይሄው ነበረ። Okay፣ ግን በእውነት አገር ቢሆንና ወንድማማቾች ብንሆን ኖሮ፣ ፌዴራሊዝም የወንድማማችነት ቤት ነው፣ በመከባበር ነው የምትኖሪው ነው። ቢሆን ኖሮ እኛ የትግራይም የአማራም ክልል ወንድም ነን። ስለዚህ አንዱን ተባብረን አንዱን አብረን ሌላኛውን አንወጋም። ወንድሞች ስለሆናችሁ እኛ እያለን አትጣሉም ብለን በመካከላቸው ገብተን እናስታርቃለን። ግን ያንን ለማድረግ የሚመጥን ቁመና የለውም አገሩ። ምክንያቱም የነ አብይ ወደ ፖለቲካ መምጣት ያመጣው ነገር የ empire ፖለቲካን እንዲመለስ ማድረጉ ነው። የ empire ፖለቲካ፣ የ empire ናፍቆት ወደ ኢትዮጵያ ከተመለሰ በኋላ ከሙዚየምነት ወደ እስር ቤትነት እንቀይራችሁ፣ ኦሮሚያን እናፍርስ፣ ኦሮሙማን እናጥፋ፣ ብሔርተኞችን እናጥፋ፣ የብሔር ፖለቲካ እናጥፋ የሚለው ሙዚየምነቱን በዝቶባችኋል። የሙዚየም እቃና ጌጥ መሆናችሁም በዝቷል። እሱ አንድነትን እያፈረሰ ስለሆነ እሱን እናጠፋና ወደ እስር ቤት፣ በአንድ ቋንቋ ነው መናገር ያለባችሁ ወደሚለው መሄድ አለብን። ያ በመሆኑ ምክንያት አሁን ሲጠሩ የታዘዙት ቦታ ይሄዳሉ። የሙዚየም እቃ አይ እዚህ ጋር አይደለም መቀመጥ ያለብህ፣ እዛ ጋር ነው መቀመጥ ያለብህ ሲባል እሺ ነው የሚለው፣ ግዑዝ ማለት ነው። ስለዚህ አሁን እነ ሙስጠፌም የሲዳማ ክልልም የአዲሱ ክልል፣ ምስኪን ክልል፣ ለራሱ ገና ተመስርቶ ያላለቀ ክልል በፍርሃት ነው፣ ይኸው ሽኝት አድርገናል። እንዲሁም ሲዋሹ አንሳተፍም የተባለው ሶማሌ ሲዳማ አንልክም ያለው የውሸት ነው ብለው አስተባብለው ከዛ በማግስቱ ሽኝት አድርገናል ምናምን የሚሉት በእውነት ጦርነቱ ላይ የመሳተፍ ስሜት ኖሯቸው ምናምን አይደለም። በ cause ኡ የሚያምነውበት አይደለም። ግን በቃ የ empire ኡ ጥሪ ምልክት ነው። ያው እኛም አዋተናል ሰራዊታችን ለማለት ያህል የሚያደርጉት ነገር ነው ብዬ ነው።
በጣም አመሰግናለሁ ዶክተር ጸጋዬ። እንግዲህ አንተ እንዳልከው የነዚህ የክልል መንግስቶች እንደ ማስታረቅ ፋንታ፣ መሀል እንደመሄድ እና አንተም ተው አንተም ተው እንደማለት ፋንታ ሌላ ቤንዚን እያርከፈከፉ፣ ኃይል እያሰባሰቡ አንድን ክልል እየወጉ እንደሆነ ነው እየነገርከን ያለህ። እና እንግዲህ በብዙዎች ዘንድ አነጋጋሪ የሆነው የዚህ የኦሮሚያ ክልል መንግስት በዚህ ጦርነት ላይ እሳተፋለሁ፣ እስከ መጨረሻ ድረስም ማንኛውንም መስዋዕትነት እከፍላለሁ እያለ ያለው በጣም ብዙዎችን እያነጋገረ ነበረ። የአማራን የመሬት ማስመለስ፣ የአማራን ርስት ለማስመለስ የኦሮሞን የደሃ ልጆችን የእንጨት ሰብራ ተቸግራ ያሳደገችውን የኦሮሞ ሚሊሻ በዚህ ጦርነት ማብረጃ እየላከ ነው የሚገኘው። እነዚህ የደሃ ልጆች እንግዲህ ወደ አማራ ክልል ሂዶ የአማራን ድንበር ሲያስከብር ወይም ደግሞ ለአማራ ተስፋፊ ኃይል መሬት ሲያስመልስ ጦርነት ላይ ሲሰማራ፣ የአማራ ክልል ደግሞ በበኩሉ ከሰሜን ሸዋ ምንጃር ወረዳ ጋር የሚያዋስነውን የኦሮሚያ ቀበሌ ወደ ክልሉ ጠቅልሎ ታፔላ እየለጠፈ ነዋሪዎችን እያፈናቀለ ይገኛል። ይሄ ብቻ አይደለም። በብዙዎች ዘንድ ቅሬታን ያነሳ ምንስ በምን ሞራልስ በምን አይምሮስ ነው እነሱ የኦሮሞ ልጅ ለዚህ ጦርነት ማብረጃ የሚልኩት፣ እየላኩ ያሉት የሚሉት። እንደምታስታውሰው ትናንትና በሸዋሮቢት፣ በወሎ ሲደረግ የነበረው በአማራ ክልል ስፖንሰርነት ኦሮሞነት ይውደም፣ ኢትዮጵያነት ይለምልም እያሉ ኦሮሞን ሲረግሙ የነበሩ ሰዎች፣ ጀዋር ሙቷል፣ I mean ሀጫሉ ሙቷል፣ ጀዋር ይቀራል እያሉ የነበሩ ሰዎች፣ የልጆች ከኦሮሚያ ክልል ወደ አማራ ክልል የተላኩ የዩኒቨርሲቲ ተማሪዎችን ከፎቅ ላይ እያወረዱ ሲፈጠፍጡ፣ ሲቀጠቅጡ፣ ሲገሉ፣ ስንት ሬሳ ወደ ኦሮሚያ ክልል ሲልኩ የነበሩ ሰዎች፣ ኦሮሞ የሚባል በአዲስ አበባ ላይ በማንም ቦታ ላይ ማየት አንፈልግም ሲሉ የነበሩ፣ ጋላ ከአዲስ አበባ ከሸዋ ይውጣ ሲሉ የነበሩ ሰዎች፣ ዛሬ የእነ ሽመልስ አብዲሳ በምን አይምሮ ነው እነዚህ የደሃ የኦሮሞ ልጆችን ትናንትና ከአምቡላንስ በወሎ ኦሮሞ ላይ የተደረገውን ሁላችንም የምናስታውስ ነው። ትናንትና ነው፣ የቆየ አይደለም። እና ከአምቡላንስ ላይ አውርደው ቀጥቅጠው የገደሉ፣ የቤኒሻንጉል ተወላጁን ልጅ ከባጃጅ ላይ አውርደው እንደ እባብ ቀጥቅጠው ሲገሉ የነበሩ ሰዎች በየቦታው ከትግራይ ጋር፣ ከኦሮሚያ ጋር፣ ከቤኒሻንጉል ጋር በየቦታው እየሄዱ መሬት ለማስመለስ፣ ርስት ለማስፋፋት የሚሰሩ ሰዎችን ጦርነት ሊያግዝ የኦሮሚያ ክልል የኦሮሞ ልጆች፣ የኦሮሞ ተወላጆችን በዚህ ጦርነት ማብረጃ የሚልከው፣ በዚህ ጦርነት ላይ የሚማግድ በምን ሂሳብ ነው? ኦሮሞንንስ የኦሮሞን ህዝብስ እንዴት አይቷል? እንዴት ንቆ ነው? ምንድን ነው ለይሄስ ለኦሮሞ ህዝብስ ያለው መልእክት ብለህ ታስባለህ አንተ?
መልካም። በመጀመሪያ መረዳት ያለብን ነገር የኦሮሚያ ክልላዊ መንግስት የእነ ሽመልስ አብዲሳ መንግስት የነፍጠኛ መንግስት ተላላኪ ነው። በጣም ጥሩ አገላለጽ ከዚህ በፊት የሰማሁት ከኮሎኔል ገመቹ አያና የተነገረ ነው። የአብይ መንግስት የነፍጠኛ መንግስት ነው። የኦሮሚያ ደግሞ ክልል መንግስት የነፍጠኛ ተላላኪ መንግስት ነው። ኦሮሚያን ዛሬ የሚያስተዳድረው ይላል ነፍጠኞችና የነፍጠኛ ደላላዎች ናቸው ይላል። ሰው መረዳት ያለብን ነገር የኦሮሚያ ክልላዊ መንግስት የኦሮሞን ህዝብ የሚወክል መንግስት አይደለም። ድሮም ወክሎ አያውቅም። አሁን ደግሞ for stronger reason የሚወክል ድርጅት አይደለም። ምክንያቱም ብሔርተኝነቱን ተጠይፎ፣ ኦሮሞነቱን ተጠይፎ፣ የኦህዴድ የሚባል የነበረውን ስሙን እንኳን ቀይሮ ብልጽግና ለማለት ራሱን የሄደ ቡድን ነው። አንዳንድ ነገሮች በግልጽ ማስቀመጥ ያስፈልጋል። ይሄ የእነ ሽመልስ አብዲሳ መንግስት የኢትዮ አምሃራ ልሂቃንን የ empire ፖለቲካ ተቀብሎ በዛ የ empire ፖለቲካ አትራፊ እሆናለሁ ብሎ በእነሱ ስሌት የሚንቀሳቀስ ነው። ምን ለማለት ነው? በጎበና ዳጬ የሰራው፣ ከኢትዮጵያ empire ጋር ተጋግዞ የሰራው ተግባር ትክክል ነበረ። ኢትዮጵያን ትልቅ አድርጎ በኢትዮጵያ ውስጥም የኦሮሞን ሚና ትልቅ አድርጎ ያስቀመጠ ነው። ስለዚህ አሁንም የኦሮሞ ልሂቃን ከለቅሶ ፖለቲካ ወደ ገዢነት ፖለቲካ መንቀሳቀስ አለባቸው። ይሄንን እንደ ስልት፣ እንደ ጥበብ አድርገውት ይናገራሉ። ቁማሩን ተጫውተን በልተናል እንበላለን የሚሉ ሰዎች ናቸው። ምን ማለት ነው? የ empire ኡን ፖለቲካ በራሱ የ empire term እናሸንፋለን። ቤተ መንግስቱ ስንገባ በእነሱ መንገድ ተጠቅመን የበላይነታችንን እናረጋግጣለን ነው። በሁለት ምክንያት ልክ አይደለም። አንደኛ፣ በማንም ላይ የበላይ ለመሆን መንቀሳቀስ ትክክለኛ ነገር አይደለም። ሁለተኛ፣ የኦሮሞ ህዝብ ጥያቄ የነበረው ግልጽ የሆኑ ጥያቄዎች አሉ። በሀገሬ ላይ የሀገሬ ባለቤት ልሁን፣ ከሀብቴ ተጠቃሚ ልሁን፣ ቋንቋዬና ማንነቴ ይከበር፣ በኢትዮጵያ ውስጥ ተገቢውን ክብር ያገኝ፣ ቋንቋው የስራ ቋንቋ ይሁን ሲሉ፣ ከመሬታችን አንነቀል including ከከተማችን የሚል እንጂ በሌሎች ላይ የበላይነት እንዲኖረን፣ በቤተ መንግስት የኦሮሞ መንግስት እንዲቆም ምናምን የሚል ጥያቄ አልነበረም። እነ ሽመልስ አብዲሳ፣ እነ አዳነች አቤቤ፣ እነ ታከለ ኡማ የጀመሩት መንግስት ግን እያደረገ ያለው፣ መጀመሪያ እኮ ያደረገው የጣይቱ መታሰቢያ አደባባይ እናድርግ እኮ ነው ያለው የከንቲባ ታከለ ኡማ መንግስት። በትክክል እንኳን በማይናገረው አማርኛ አዲስ አበባችንን አዲስ እንደ ስሟ እናድርግ ምናምን እያለ የሚናገር ሰው ነው። አዲስ አበባ የሌሎች ናት ለማለት የደፈሩ፣ በግልጽ ለአማራ ክልል ለመስጠት ደፋ ቀና የሚሉ ናቸው። አዳነች አቤቤም ሆነች የከንቲባ ታከለ ኡማ መንግስት ማለት ነው። ይሄ ቡድን አሰላለፉ ራሱ ጎበና ትክክል ነው ብለው የሚናገሩ እንደነ ታዬ ደንደአ አይነት የፖለቲካ መሪዎች ያሉት ሀገር ነው እኮ። ትክክል ነበረ፣ በሱ መንገድ ነው አሁንም መጫወት የምንችለው። ይሄ የኦሮሞ የራስን እድል በራስ መወሰን የሚለው ነገር የለቅሶ ፖለቲካ ነው። Siyaasa boo'ichaa ነው የሚሉት፣ siyaasa boo'ichaa። ይሄንን ካላስቀመጠ በቀር ኦሮሞ በኢትዮጵያ ውስጥ የበላይነት ሊኖረው አይችልም በሚል በዚህ ስሌት ነው የሚንቀሳቀሱት። So በዋናነት ነፍጠኞቹ እንደ ልብ ይናገራሉ የሚፈልጉትን ነገር እየተሳደቡ፣ እነዚህ ደግሞ በዚህ መንገድ ነው የበላይነታችንን የምናስጠብቀው ወደሚል ሄደዋል። ምን ማለት ነው? እነዚህ ሰዎች የኦሮሞን ህዝብ ጥያቄ ጉዳይ አይሰጣቸውም። አንዷን ትንሿን የኦሮሞ ህዝብ ጥያቄ እንኳን አልመለሱም እስከዛሬ ድረስ። ትንሿን። ይልቅ ምንድን ነው የሚሰጣቸው? ስልጣናቸው ነው ማለት። ስልጣናቸው እንዳትወጣ፣ ከእጃቸው እንዳታመልጥ፣ በ300 ዓመት ውስጥ የተገኘ የመጀመሪያ ስልጣን፣ አሁን ካመለጠን ከ300 ዓመት በፊት ወደ ነበረው ቦታ እንመለሳለን፣ ለዘላለም ይቆጨናል፣ ኦሮሞ ሁሉ ተስማምቶ አንድ ላይ መቆም አለበት ምናምን የሚሉት የእነሱን ኩርሲ ለማስጠበቅ ብቻ ነው። የኦሮሞ ህዝብ የፖለቲካ ትግል በሙሉ የእነሱ ኩርሲ ዙሪያ፣ የእነሱ የቤተ መንግስት በርጩማ ዙሪያ ሆኗል። ለዛ ነው ብዙን ነገር በአድዋን keenya ምናምን እያሉ ሲዘፈን የነበረው እና ሃጫሉን ሁሉ አሰልፈው ወደ ሰሜን ሲሄዱ የነበረው፣ በሁሉ ነገር እኛ ነን center ኡ የሚለው ነገር አላቸው።
እያደረጉ ያሉትን ነገር የሚያሳየው የኢምፓየር ፖለቲካ መመለሱ ነው። በቀላል ቋንቋ ለማየት ከፈለሽ ጎበና ትክክል ነው የሚለውን ወሬ ማውራት ከጀመሩ ጎበና የኢምፓየር አገልጋይ ነበረ፣ አሁን እኛ ነን እያሉ ነው። Okay፣ ጎበና ተሸውዷል፣ መጨረሻ ላይ እኛ አንሸወድም ነው አሁን እያሉ። የእኛ ጓደኞች እኮ ከዚህ ሄደው ከውጭ OMN ምናምን ላይ አብረን የነበርን ልጆች ሄደው እንደዚህ አይነት ፖለቲካ ነው የሚያራምዱት፣ ተመራጭ የሆኑትም ሌሎችም የሚዲያ ሰዎችም። እና ይሄ መጀመሪያ መረዳት ያለብን የኦሮሚያ ክልል መንግስት የኒዮ ነፍጠኛ ስርዓት ተላላኪና አጀንዳ አስፈጻሚ መሆኑ ነው። በራሱ መንገድ ስልጣን በእጄ ስላለ ብሎ ስለሚያምን አሁን ያችን ላለማስነጠቅ የሆነ አይነት የፖለቲካ ቁማር ተጫውቼ የአማራ የፖለቲካ ልሂቃንን ሸውጄ በእጄ አስገባለሁ። በእኔ እጅ እስካለ ድረስ አዲስ አበባም የነሱ ቢሆን፣ okay፣ ምንጃርም የነሱ ቢሆን፣ ማለት ከምንጃር በኩል የከረዩ ሀገር በሙሉ በእነሱ ቢወሰድ፣ አንቺ የጠቀስሽው አለ፣ ከምንጃር አንስቶ ወደ መተሐራ ወደ ወንጂ የሚሄደውን መንገድ ታፔላ የሰሩበት የአማራ ክልላዊ መንግስት ምናምን የሚል እየለጠፉ ወረዳ ምናምን እያቋቋሙ ይገኛሉ። እሱ ብቻ አይደለም፣ በሸኖና በአሌልቱ መካከል ያለው በዛው አካባቢ ነው አሁንም ያለው የሰሜን ሸዋ ዞን ብዙ ቦታዎች ብዙ ወረዳዎች በአማራ ክልል መንግስት ስር ተጠቃለዋል። የተለያዩ ቦታዎች ላይ ይስማማሉ እየሄዱ ከነሱ ጋር፣ ከአማራ ክልል ልሂቃን ጋር ይስማማሉ ዝም ብለው። እና ይሄንን እያደረጉ አሳልፈው የመስጠት ስራ ይሰራሉ። ለምንድን ነው ሲባል እነሱ አንደኛ የብሔር ድርጅት አይደለንም ብለው ከኦህዴድነት ወደ ብልጽግና ራሳቸውን ሲቀይሩ በብሔርተኝነታቸው አያምኑም፣ ያፍራሉ። በኦሮሞነታቸው አይደለም ፖለቲካ ውስጥ እየገቡ ያሉት ማለት ነው። ሁለተኛ ስልጣናቸውን ለማስጠበቅ ሲሉ ስልጣኑን የተጫሙትም በኦሮሞ ቄሮ ትከሻ ላይ ስለሆነ ለማስጠበቅ ሲሉ ግን ኦሮሞን መጣራት ይፈልጋሉ። ለኦሮሞ በሹክሹክታ የሚያወሩት ስልጣኑ በእጃችን ገብቷል፣ አሁን ሳያመልጠን አንድ ላይ ተስማምተን wal haa dhaggeeffannu ይላሉ። ጠዋት ማታ እንደማመጥ፣ እንተባበር ምናምን ይላሉ። በሹክሹክታ ለኦሮሞ የሚያወሩት ልክ እንደ ብሔርተኛ ነው። 3ቱን ዓመት ሙሉ አብይ ሲያወራ በትግል ነው፣ ስለ ትግል ያወራል። የት ነው የታገለው እሱ? መንግስት ባለስልጣን ሚኒስትር አልነበር እንዴ? ሁል ጊዜ የምለው የነበረው ምንድን ነው የታገሉት? የት ነው የታገሉት? እነሱ መንግስት ናቸው እኮ፣ ባለስልጣን ነበሩ። የኦሮሞ ልጅ ሲሞት፣ ሲገደል፣ ሲያለቅስ አስገዳይ ነበሩ እኮ እነዚህ ልጆች። እና ትግል ይላሉ። ትግል የሚሉት ምንድን ነው ለነሱ? የስልጣን ሽኩቻዋን ነው። የስልጣን ሽኩቻዋንና በኢህአዴግ ውስጥ የነበረው የስልጣን ሽኩቻ ላይ እነሱ የበላይነትን ያገኙበት እርምጃ ያንን እንደ ትግል ነው የሚጠቀሙ የሚያወሩት። ያ እልህ አስጨራሽ ሞት ሁሉ ተፈልጎብን ነበር፣ ልንገደል ሁሉ ነበረ ምናምን የሚሉት ነገር አላቸው። ያ ለስልጣናቸው የታገሉት እንጂ ለኦሮሞ ህዝብ ብለው የታገሉት አይደለም። ግን ቋንቋቸውን ከኦሮሞ ህዝብ ትግል እንቅስቃሴ ጋር align አድርገው መጨረሻ አካባቢ ያንን የስልጣን ትግላቸውን በአሸናፊነት ተወጥተው አሁን ያንን ካገኙ በኋላ አሁንም እሷኑ ማስቀጠል ነው የሚፈልጉት። በዚች ስልጣን ላይ ለመቆየት በአጠቃላይ ይሄ ስርዓት የነፍጠኞች ስርዓት ስለሆነ፣ የኢምፓየር ፖለቲካ ስለሆነ፣ የኢምፓየርን ፖለቲካ በተገኘበት ቦታ እየደገፉ ይዘምታሉ፣ ይሞታሉ። ይሄን ነው እያደረጉ ያሉት። አሁን በትግራይ ላይ okay ትግራይን መስበር አለብን ብለው ህወሓትን ማጥፋት አለብን ብለው ዘመቱ። ይሄ እንኳን እሺ የራሳቸው የፖለቲካ ሽኩቻ፣ የስልጣን ትግል፣ የስልጣን መቀራመት ትግሉ አንድ አካል ነው ብለን ዝም ትያቸዋለሽ። ምክንያቱም እነሱ ናቸው 4 ኪሎ ያሉት። ስለዚህ ህወሓት ደግሞ ይገዳደራቸዋል፣ እነሱን ለማጥፋት ነው። እሺ አሁን ግን የአማራ ክልልን ድንበር ለማስመለስ የኦሮሞን ልጅ እናዘምታለን የሚሉበት ምክንያት የአማራ የተስፋፊዎች ቡድን መሬቱን መጠየቁ እኮ ችግር አይደለም። ይሄ መሬት የኔ ነው ማለት ነው። መሬቱን በጉልበት ነው ማስጠብቀው። መሬቱን ሳስጠብቅ ደግሞ የአማራ ብቻ አይደለም፣ የኢትዮጵያ ሁሉ ነው። የአማራ ሲሆን የኢትዮጵያ ነው፣ የትግራይ ሲሆን የኢትዮጵያ አይደለም። Mind you፣ እንደዚህ ብለው ነው የሚያወሩት። So basically ምንድነው ይሄ የነፍጠኛ ስርዓት አስመላሽ ቡድን። ከዚህ ጋር ለምንድን ነው የሚሄደው የኦሮሚያ ክልል መንግስት ካልሽ፣ የኦሮሚያ ክልል መንግስት በኦሮምኛ የኢምፓየርን ፖለቲካ የሚጫወት መንግስት ስለሆነ፣ የኢምፓየሩን ፖለቲካ በኦሮሚያ ውስጥ በኦሮምኛ፣ ከነሱ ጋር ለቁማር ሲባል በአማርኛ የሚጫወት fundamentally የኢምፓየር ኃይል ነው። እኔ በዝርዝር መናገር እችላለሁ። የእነዚህ ልጆች አሰላለፍ ጉዳያቸው አይደለም። ፊንፊኔን አሳልፈው ሰጥተዋል። ብዙ ኮንዶሚኒየሞች፣ መሬቶችን፣ መዓት መሬት አዲስ አበባ ውስጥ ከቄሮ እንቅስቃሴ በፊት፣ ከ master plan ተቃውሞ በፊት ከነበረው በላይ መሬት የተወረረው፣ የተወረሰው፣ የተሸጠው፣ ኮንዶሚኒየም ምናምን ለአማራ ልሂቃን የተሰጠው አሁን ነው። በእነዚህ በአዳነች አቤቤ፣ በሽመልስ አብዲሳ እና በታከለ ኡማ ዘመን ነው። ይሄ ከተማ ሙሉ በሙሉ በእጅ አዙር የነሱ እጅ ገብቷል። በአዲስ አበባ ከተማ ውስጥ ይሄ የሚኒሊክ ሐውልት፣ ያ ይሄ ቤተ መንግስት ይታደስ፣ ያ ይሰራ፣ ይሄ ይቁም፣ የሃጫሉን መታሰቢያ ግን አንድ ቀን የሰሯትን የመሰረት ድንጋይ ራሱ አፈራርሰዋል። የኦሮሞ የሚባል ነገር ከዛ ከተማ እንዲጠፋ በእንጦጦ እየሄደ ፓርክ የሚሰራው አንድም የኦሮሞ መታሰቢያ ምልክት የለበትም። አንድም። የ empire ወሬ ነው እንዳለ ያለ። በኦሮሚያ ምድር ላይ በሙሉ የኦሮሚያ የፖለቲካ አካል body politic ላይ በየቀኑ እየጻፉ ያሉት አሻራ የ empire አሻራ ነው። በየቀኑ በፓርክ ስም ይሁን፣ በሐውልት ስም ይሁን፣ በመታሰቢያ ስም ይሁን፣ በፖለቲካ አነጋገር ይሁን፣ ስም ጭምር ስሞችን ጭምር በመመለስ የሚያደርጉት በኦሮሚያ የፖለቲካ አካል body politic ላይ የ empire ን አሻራ መልሰው እየነቀሱ ነው ያሉት። እንደ tattoo እየከተቡበት ነው ያሉት። ስለዚህ ጉዳይ በዝርዝር ማውራት እንችላለን። ይሄ የኦሮሚያ ክልላዊ መንግስት ቁመናው ምንድን ነው የሚለውን ከመቼውም ጊዜ በላይ ጭካኔ በተሞላበት ሁኔታ የኦሮሞ ልጅ ተገድሎ የጭካኔ ትዕይንት የተካሄደበት በአሁን ዘመን ነው። ሰብል አቃጥለው ፎቶ የሚነሱ የኦሮሚያ ልዩ ኃይል ሰዎች፣ ቤት ከነሰው አቃጥለው ፎቶ የሚነሱ፣ ቪዲዮ የሚቀርጹ የኦሮሚያ ልዩ ኃይል ሰዎች፣ ወጣት ልጆችን ገለው ከተማ ይዘው ከተማ ለከተማ አዙረው እንደ አማኑኤል ወንድሙ ማለት ነው፣ በቤተሰብና በወዳጅ ዘመድ በአካባቢው ህዝብ ፊት በቀይ ሽብር ጊዜ እንኳን በኦሮሞ ልጅ ላይ በኦሮሞነቱ እንደዚህ አልተደረገበትም። በኦሮሞነቱ አይደለም፣ በኢህአፓነቱ በምናምን፣ በቀይ ሽብር ጊዜ እንኳን ፊት ለፊት በህዝብ ፊት የተገደለበት፣ ይሄንን ደግሞ በቴሌቪዥን እየቀረጹ የሚያስተላልፉበት፣ okay፣ ከንብረቱን ሙሉ በሙሉ ሽጠው የወርቅ ልማት ጣቢያውን በየአገሪቱ በከተሞች ውስጥ ያሉትን የሀብት የንግድ ድርጅቶች በሙሉ ለነፍጠኞች ወይም ለውጭ ደንበኞቻቸው፣ ለምሳሌ ይሄ ምንድነው አዳማ ያለውን የመዝናኛ ሪዞርት መንደር ከአዳማ ዘቅ ብሎ ያለው ምን ነበረ የሚባለው? ሶደሬ። የሶደሬውን፣ ላንጋኖን፣ እነዚህም ቦታዎች ለኡሁሩ ኬንያታ ሁሉ ለመሸጥ የተዘጋጀ ሰው ነው አብይ አህመድ። ኡሁሩ ኬንያታ ኦነግን ለማጥፋት እንዲረዳው ሲፈልግ የሚሰጠው እና በተለይ የኦሮሞ ልጆችን ከኬንያ እያፈኑ እንዲያመጡ ሲፈልግ እነዚህን ተቋማት በንግድ የሚሸጥ እንደዚህ አይነት የኦሮሞ መንግስት ኖሮ አያውቅም። የሚገርመው ነፍጠኞች ይሄን አያደርጉትም። ራሳቸው ቢሆኑ ትንሽ ለከት ትንሽ ይፈራሉ፣ ይሄን ነገር ይላሉ። እነዚህኞቹ ኦሮሞነታቸውን እንደ license በመጠቀም ኦሮምኛ እየተናገሩ እንደዚህ ያለ ግፍ ያደረሱ። የእነዚህ ሰዎች ቁመና በደንብ ሊጠና ይገባዋል። ከዚህ ቁመናቸው ነው ትግራይ ሄደው ሲዘምቱ ምንም ነገር በትግራይ ላይ ሲዘምቱ ምንም ምንም ጥፋተኝነት ስሜት የማይሰማቸው። እሱ ብቻ አይደለም። ለምንድን ነው የኦሮሞን ገበሬ እዛ የሚያዘምቱት? ጦርነቱን ያሸንፋሉ ተብሎ አይደለም። አንደኛ የ empire ፖለቲካ ቁማራቸውን ለማስፋት ነው። Okay። ግን እሱ ብቻ አይደለም። አሁን መከላከያ የለውም አብይ አህመድ። መከላከያው አንድ ሚዲያ ላይ ስናገር ነበረ። ጦርነቱ ሲጀመር በጥቅምት ኢትዮጵያ ጠንካራ መከላከያ ሰራዊት ነበራት። የትግራይ ክልል ልዩ ኃይል እና ሚሊሻ ነበር። ጦርነቱ ሲያልቅ ዛሬ ትግራይ ጠንካራ መከላከያ ያለው፣ የኢትዮጵያ መንግስት አንድም መከላከያ ስለሌለው የክልሎች ልዩ ኃይልና ሚሊሻ ነው ያለው። ምን እያደረገ ነው አብይ? እነዚህን ክልሎች በሙሉ ልዩ ኃይላችሁን አምጡ ወደዚህ፣ ፖሊስ ሚሊሻዎችን አውጡ ሲል እያለ ያለው ከዚህ በፊት በተደጋጋሚ ኢትዮጵያን ለማስጠበቅ ሰራዊት እንዲጨምር ወጣቶችን ጥሪ አድርገንላቸው ምላሽ አጣው ምናምን እያለ ፓርላማ ሲናገር ነበር። እና መከላከያ የሚቀላቀለው ሰው የለም። የነበረውን ደግሞ በትግራይ ጦርነት ሙሉ በሙሉ ከስራ ውጭ ሆኗል። ጉልበቱም መሳሪያውም የሰው ኃይሉም አንድ አገር የሚሆን ያህል ህዝብ ነው ተማርኮ በስቴዲየም ምናምን የምናየው። In fact ምርኮኛ መመለስ ጀምረዋል ከአቅም በላይ ስለሆነባቸው ጦርነቱ ሳያልቅ። እና መከላከያ ስለሌለው በሌላ መንገድ አሁን የልዩ ኃይልና ሚሊሻውን የክልሎቹን አንድ ላይ ሰብስቦ መከላከያ ሊያደርገው ስለሚፈልግ ነው። የአብይ ፕላን እንደሱ ነው። በራሻ የ technical እርዳታና የስልጠና አቅም፣ በቱርክና በተለያዩ በኡክራይን እና በተለያዩ የምስራቅ አውሮፓ አገሮች የብድር መሳሪያ ግዢ አንድ ላይ አድርጎ እነዚህን ልዩ ኃይል፣ ፖሊስ ምናምን ብሎ አሁን ወደ አማራ የሚያሰማራቸውን basically አዲስ የመከላከያ ሰራዊት እያዋቀረ ነው እንጂ ይህን ጦርነት አሸንፋለሁ ብሎ አይደለም። ስለዚህ አሁን እነሱን እየላከ አለሁ ጦርነቱ ውስጥ አልተሸነፍኩም የሚል ነው እንጂ የአማራ ክልል አሸነፈ አላሸነፈ ጉዳዩ አይደለም። ይሄ ቡድን በነገራችን ብቻ አለን፣ game ውስጥ አለን፣ ጦርነቱ አላበቃም። ጊዜ እየገዛበት እንዳልኩሽ ከውጭ የሚገዛቸው መሳሪያዎች አሉ፣ የሚያመጣቸው አሰልጣኞች አሉ ከራሻ፣ ከቻይና ወዘተ። በእነሱ አሁን የሚሰባሰበውን የልዩ ኃይልና ሚሊሻ ቡድን እንደገና አሰልጥኖ የመከላከያ ሰራዊት እንዲኖረው ለማድረግ ነው እንጂ ጦርነቱ እንዳለቀ ያኛው ገብቷቸዋል። ጦርነቱ አልቋል። መከላከያው ተደምስሶ ነው ያለቀው። እንኳን የነሱ አይደለም የኤርትራ 70%ቱ መከላከያው ሙሉ በሙሉ ከስራ ውጭ ሆኗል። እንደምንም በስልጣን ለመቆየት ነው ኢሳያስ ያለችውን ያህል ሰብስቦ ከባድመ እንኳን ሳይቀር ወጥቶ ያለ አይደለም ከሌላ ቦታ ከባድመ ሙሉ አባረውታል። ባድመ በዓለም አቀፍ ፍርድ ቤት የተወሰነለትን ቦታ ዛሬ የሚቆጣጠረው የትግራይ መከላከያ ሰራዊት የተወሰነለትን ያውቃሉ በህግ የነሱ እንዳሉ። እንደራደርና እናስምረው ነበረ እንጂ ችግራቸው እነሱ አንደራደርም አሁኑኑ አስረክቡኝ ነበረ የእሱ ጥያቄ። በጉልበት ነው እሱ የሚያምነው። እነሱ ደግሞ ቤተሰብ ከቤተሰብ አንለይም፣ ቤተክርስቲያን ከቤተክርስቲያን ወይም ደግሞ ትምህርት ቤትን መሀል ላይ አንሰነጥቅም፣ ስለዚህ ተነጋግረን በህዝብ ፈቃድ ላይ እናድርገው ሲባል አይቻልም በሚል ነበር። አሁን ግን እሱንም ነው የወሰዱበት። ሌላ ቁርሾ እያሳደርን እሱንም ጭምር ወስደውበት። ይሄ ችግር ስላለባቸው ነው እንጂ በምንም መንገድ የአብይ ቡድን ዛሬ በልዩ ኃይል በትግራይ ላይ ዘምቶ አሸንፎ okay ትርጉም ያለው ፖለቲካ ይሰራል የሚል ምንም አይነት እምነት የለኝም። ባጭሩ እነዚህ ሰዎች የኦሮሞ ወጣት ግን መረዳት ያለበት ይሄ የነፍጠኛ ቡድን ብዙ ነገር አድርጓል። በደራ ጦርነት ላይ እየዘመተብን ነው። በወሎ ኦሮሞነትን ለማጥፋት ኦሮሞን በቀዬው ላይ ለማጥፋት ወግተው ሲያቅታቸው ከተማውን አቃጥለው ሰብሉን አቃጥለው ሄደዋል። Okay ተሻግረው መተከል ውስጥ ሄደው ኦሮሞ ይገላሉ። መተከል ቤኒሻንጉል ጉሙዝ ድንበር ተሻግረው በወለጋ ልዩ ኃይል እኮ ዘምቶ ሲያስፈልገው የኦሮሚያ ልዩ ኃይልን ልብስ እየለበሰ ሲያስፈልገው በራሱ እየዘመተ እኮ ብዙ ሰው ገሎብናል። አንቺ ቅድም የጠቀስሽው አጫሉ ሞቷል፣ ጀዋር ይቀራል፣ ኦሮሞ ይውጣልን ከአዲስ አበባ ሲሉ የነበሩ okay 200 ሻንቅላ ገደልን እያሉ የሚፎክሩ በአንድ ቀን ቤኒሻንጉል ጉሙዝ ሄደው ጉሙዞችን ገለው ማለት ነው። እንደዚህ አይነት ክፉ ግፍ እየፈጸሙብህ ያሉ ሰዎችን የኔ ምን ሊሆን ብለህ ነው የምትዘምትበት? ይህን ጦርነት ሲዘምቱ ወያኔን አጥፍተን ቀጥሎ ወለጋ ነው ምናምን ሲሉ ነበር። ትህነጋውያንን አጥፍተን ከዛ ኦነጋውያንን ነው የምንዘምትባችሁ። In fact ይሄ ጦርነት እኔ እንደማምነው የትግራይ ጦርነት ከመሆኑ በፊት በኦሮሚያ ላይ የተጀመረ ጦርነት ነው። In fact ትግራይ ላይ ወረራ የተፈጸመው ኢትዮጵያን ከብሔረሰቦቿ ለመታደግ በምናደርገው ዘመቻ እንቅፋት የሚሆንብን ትግራይ ነው አንዱ። እንቅፋቱን እናስወግድና ከዛ ወደ ኦሮሚያ እንመለሳለን ብለው ነው። አንተ ዛሬ የምትዘምትበት ቦታ ስትጨርሰው ተመልሶ በአንተ ላይ ነው የሚዘምቱት። Already ም እየዘመቱብህ ነው ሊባሉ ይገባል። እና በሁለት ነገር ነው የኦሮሚያ ክልላዊ መንግስትና የኦሮሞ ልዩ ኃይል ምናምን የሚባለውን ቡድን በመሰረቱ የነፍጠኛ ተላላኪ ቡድን ስለሆነ እዛ መዝመቱ አይገርመንም ነው የምንለው። ምንም ግን ለውጥ አያመጣም። የኦሮሞ ልጆች ግን በዚህ ዩኒፎርም ውስጥ በሚሊሻነትም ይሁን በልዩ ኃይልነት በፖሊስ የሚዘምቱት for that matter በኢትዮጵያ መከላከያ ሰራዊት ውስጥ ያሉ የኦሮሞ ልጆች ግን በአንተ ላይ ለተቃጣ የ empire ፖለቲካ ነው ራስህን እያጠፋ ያለኸውና በምንም አግባብ በዚህ ጦርነት ላይ መሳተፍ የለብህም የሚል መልእክት ግን ሊተላለፍ ይገባል ብዬ አምናለሁ።
በጣም አመሰግናለሁ ዶክተር። አንድ በጣም የምፈልገው ነጥብ ነክተህ ነበረ። እንዳልከው እንግዲህ ኦፒዲኦ ድሮ በ TPLF ተጠፍጥፎ የተሰራ፣ ለ TPLF የሚላላክ፣ የኦሮሞን ልጅ ሲገድል፣ ሲያስር፣ ሲያዋክብ የኖረ፣ ዛሬ ደግሞ ስሙን ቀይሮ ብልጽግና ሆኖ አሁን ደግሞ ለአማራዎች ወይም ደግሞ ለነፍጠኛ የነፍጠኛን አገዛዝ ለመመለስ የሚፍጨረጨር ስርዓት ነው።
አንድም ቀን ለኦሮሞና ለኦሮሚያ ምንም አይነት ነገር አድርገው አያውቁም ከመሸጥ፣ ከመግደል እና ከማዋከብ ውጪ። አንድ point ማንሳት የምፈልገው ይሄ ከትህነግ ወደ ኦነግ የሚለውን፣ ይሄ እንግዲህ ትግራይን ካንበረከክን በኋላ ወደ ኦሮሚያ እንመለሳለን ብለዋል። ገና ከመምጣቱ አብይ አህመድ የኦሮሞን ህዝብ መከፋፈል ፈልጎ፣ የኦሮሞን ህዝብ ለመከፋፈል እኔ ወለጋ ብሄድ እገደላለሁ፣ ወለጋዎች ይገሉኛል እያለ ሲናገር የነበረ፣ መርዝ ሲረጭ የነበረ፣ ከዛም በኋላ ደግሞ አሁን በደንብ አድርገው ኦሮሚያን target አድርገዋል። ያንን ጦርነት ትግራይ ውስጥ አካሂደው ሲመለሱ ወደ ኦሮሚያ እንደሆነ፣ ኦሮሚያን እንደሚያጠቁ ከብዙ በጥቂቱ already እያደረጉ ነው። ግን እንደው ልክ እንደ ትግራይ 100% ኃይላቸውን አሰባስበው ወደ ኦሮሚያ እንደሚመለሱ ይሄ የአደባባይ ሚስጥር ነው። እንግዲህ ከኦሮሚያ ደግሞ ወለጋን target አድርገዋል። አልታዘዝልም ብለዋል ወለጋ። ስለዚህ ወለጋዎችን እናጠፋለን፣ ወለጋን እንደዚህ እናደርጋለን የሚል ወለጋ target ተደርጎ ነው ያለ። እንዴት አድርጎ ነው የኦሮሞ ህዝብ ይሄንን ባኖ ይሄንን የአብይን መሰሪነት ማስቆም የሚችለው? እንደ ትግሬዎች፣ እንደ ትግራይ ተጋሩዎች አንድነት ፈጥሮ አንድነታቸውን ማስመስከር የሚችሉት በምን ምክንያት ነው? እንዴት አድርገው ነው ብለህ ታስባለህ?
Empire ሁል ጊዜም የሚሰራው በከፋፍለህ ግዛ logic ነው። እና ቀደም ሲል አብይ ወለጋ ለምን አትሄድም ሲባል እንደዚህ አይነት ነገር ያወራል። ወለጋዎች ይገሉሃል ተብዬ ምናምን ብሎ አውርቷል። ባሌ ሲሄድ አፋን ባሌ የሚል ይጠቀማል። ሌላ ቦታ ሲሄድ እንደዚሁ ሌላ ነገር ይላል። የታደሰ ብሩን መታሰቢያ ለማስመረቅ ፊቼ ሲሄድ ሌላ ነገር ይናገራል። ይሄ የተለመደ ነው። ጅማ ሲሄድ እንደዚሁ። ይህን የኦሮሞን መከፋፈል ስራ በስነ ስርዓት አስቦበት ነው። ከመቼውም ጊዜ በላይ ከነ ብርሃኑ ነጋ ተውሶ ኢትዮጵያን ሚኒሊክ ያቀናው ሸዋን ይዞ ነው። ያለ ሸዋ ማዕከልነት የኢትዮጵያ ፖለቲካ አይሰምርም። ስለዚህ የሸዋን ኦሮሞ ከሌላው ነጥለን በመያዝ ለድል እንበቃለን የሚል የነ ብርሃኑ ነጋ የነ አንዳርጋቸው ጽጌ የፖለቲካ ቀመር ነበር። ይህን ቀመር አብይ ይዞ ተነስቷል። ለዚህ ነው ራሱ አሁን ሰሞኑን በተናገረው የኦሮሚያ ስራ አስፈጻሚ፣ የኦህዴድ የኦሮሚያ ብልጽግና ስራ አስፈጻሚ ላይ ሰብስቦ ምን ይላቸዋል? እንደ ትችት ነው። 78% የሚሆነው የፖለቲካ ስልጣን በአንድ አካባቢ ልጆች ቁጥጥር ስር ወድቋል። ይህንን ማስተካከል አለብን ይላል። 78% ስልጣኑ በማን ስር ነው? በሸዋ ኦሮሞ ልጆች ማለት ነው። ይህንን ግልጽ አድርገን መናገር አለብን። ይህንን በማድረግ ነው በስፋት የኦሮሞን ልጆች በመከፋፈል አሁን አብዛኛውን የአምቦ ልጆች፣ የአምቦ ቄሮ፣ የሸዋ ልጆችን ወደ ብልጽግና በማማለል የአብይን መንግስት እንዳይቃወሙ ያደረጉት። ቄሮዎችን ለምሳሌ በኦሮሞ ተቃውሞ እንቅስቃሴ ወቅት ሙሉ በሙሉ ከጥግ እስከ ጥግ ተንቀሳቅሰው ለኦሮሞ መብት የቆሙ ልጆችን በአንድ ድምፅ እንዳይነሱ ያደረጋቸው፣ ድል ሲያገኙ እነዚህን ልጆች ማደራጀት አልተቻለም። እነ ጀዋር፣ እኛም ሁላችንም እነዚህን ልጆች ስናንቀሳቅስ ስናነቃቃ ነበረ። Mobilize አድርገናቸዋል። Organize ሳናደርግ organized ለሆነ ቡድን ስልጣን ተሰጠ። ከዛ ቀጥሎ እነዚህን ልጆች ከማደራጀት ይልቅ demobilize ነው ያደረግናቸው። Haa tasgabboofnu, mee wal haa dhaggeeffannu, amma gara bilisoomneerra, ነፃ ወጥተናል፣ አሁን ወደ ኢኮኖሚ መሄድ አለብን የሚለው ንግግራችን ልጆቹን ሳይደራጁ በተናቸው። የተበተነውን የቄሮ ኃይል ለነዚህ ከፋፍለህ ግዛን ፖሊሲ አድርገው ለሚጠቀሙ ለብልጽግና ልጆች አሳልፈን ሰጠናቸው። ልጆቻችን ምንድን ነው የሆኑት? እነሱ ይሄንን መሰሪ የሆነ ሸዋን ይዘን empire ኡን የመቆጣጠር ዓላማ በሚል ከሁሉም መርጠው የአምቦ ልጆችን፣ የጀልዱ ልጆችን፣ የሰላሌ ልጆችን እነዚህን በሙሉ በኮንዶሚኒየም፣ በመሬት፣ በስራ፣ በባንክ ብድር፣ በኢንቨስትመንት እነዚህን በቃ ይኸው አገራችሁን አሁን ታግላችኋል፣ አሁን ደግሞ ኢኮኖሚ በቁጥጥር ስር ካላደረጋችሁ ዋጋ የላችሁም የሚል። ይሄ 78% ስልጣኑን ይዛችኋል የሚባለው ሽመልስ አብዲሳ፣ ከንቲባ ታከለ ኡማ፣ አዳነች አቤቤ፣ ብርሃኑ ጸጋዬ፣ ይሄ ደመላሽ ገብረ ሚካኤል እነዚህ ማለት ናቸው። በመሰረቱ የነዚህ clique፣ የነዚህ ኔትወርክ ማለት ነው። እነዚህ ልጆች እዛ ጋር ያቆሙ የሸዋን ቄሮ በሙሉ እኛ በእኛ በኩል demobilize ስናደርገው እነሱ ደግሞ organize ሲያደርጉት ማለት ነው። ወደ ራሳቸው ሲስቡ organize ሲያደርጉ አሳምነው አሁን የብልጽግና ደጋፊ እንዲሆኑ ማድረግ አይደለም። ይሄው የታገላችሁት ለዚህ አይደለ በማለት ይሄንን የህዝብ ሀብት ይረጫሉ ወደዛ ማለት ነው። ምን በማድረግ? ኮንዶሚኒየም፣ መሬት፣ ብድር፣ ስራ፣ የስራ እድል ማለት ነው እና ኢንቨስትመንት ላይ በማሰማራት። ይሄንን አንዴ ከሰጧቸው በኋላ እነዚህ ልጆች አፋቸውን እንኳን ከፍተው እንዳይናገሩ አደረጓቸው። እያንዳንዱ የአብይ ፖለቲካ የሚያማቸው ልጆች ዛሬ እንዳይናገሩ የሚያደርጋቸው አፋቸውን የሸበበው የያዘው muzzle ያደረጋቸው ነገር ስላለ። አጫሉ እስኪገደል ድረስ አምቦ ምንም እንዳይናገር የተደረገው በዚህ ምክንያት ነው። ዛሬም እንኳን ማለት ነው የአጫሉ ሞት እያንገበገበው ያ ህዝብ ሙሉ በሙሉ በቃ በመጨረሻው መንገድ በእኔ እምነት አጫሉ የሞተ ለታ በኢትዮጵያ empire እና በኦሮሞ ህዝብ መካከል ያለው የመጨረሻው ድልድይ ተሰብሯል ብዬ ነው። ምክንያቱም የአጫሉን የመጨረሻ ዘመን ዘፈኖች ካየሽ "Oromoon biyya ijaara malee Oromoon biyya diigaaree" የሚል የ redemption ኑ የመታደግ ይሄን ሀገር እንደገና አስተካክሎ የመስራት ተስፋ ምልክት ነበር የሚዘፍነው። ትልቁንም ትንሹንም ገብረን ከዚህ በላይ ምን እናደርግ እያለ፣ "Xiqqaas gabbarree guddaa kanarra maal goonuree"። ይሄ እየነገረሽ ያለው በቃ የመጨረሻውን እየሰጠነው ነው ለዚህ empire እያለ ነው። እሱ ልጅ የተገደለ ለታ በእኔ እምነት በእኛና በኢትዮጵያ empire መካከል ያለው ድልድይ ሙሉ በሙሉ ተሰብሯል። ለኦሮሞ ህዝብ የመጨረሻው ስብራታችን ነው። ብሔራዊ ስብራት፣ it's our national brokenness, it's our national wound ብዬ ነው የምገልጸው። ይህንን በሌላ ጊዜ explore ማድረግ እንችላለን። ይሄ ሲሆን የመጨረሻው ድልድይ ሲሰበር ከመቼውም ጊዜ በላይ እንዲሁም በአንድ ድምፅ ተነስቶ መጮህ የነበረበት የዚህ አካባቢ ህዝብ አልሆነም። ለምን? ጥቅም ያዘው ሰው። የማን ጥፋት ነው? የብልጽግና ብልጥነት አይደለም፣ የኛ ጥፋት ነው። የኛ የኦሮሞ አንቂዎች፣ የኦሮሞ ምሁራን፣ የኦሮሞ የፖለቲካ መሪዎች፣ በተለይ የፖለቲካ መሪዎች በድል ማግስት ለድል ያበቁንን ቄሮዎች ማደራጀት ሳንችል demobilize አደረግናቸው። ማለት ከመነቃቃት ወደ ሌላ ነገር እንዲሰማሩ ማደራጀት ነው የሚያስፈልገው። የነቃን ቡድን አደራጅተሽ ከቻልሽ አስታጥቀሽ ነው ድልን በቁጥጥር ስር የምታውዪው። Okay፣ በወቅቱ ስላልተደራጀን መንግስት ሲወድቅ ሲሸነፍ ለተደራጀ ኃይል፣ ከቄሮ ቋንቋ ጋር ራሱን ያስማማ ኃይል የለማ መገርሳ ቡድን ሰጠነው ተባለ። ያ ማለት ግን ያንን ቡድን አምነን ልጆቹን demobilize ማድረግ ይገባናል ማለት አልነበረም። ልጆቹን እኛ demobilize ስናደርጋቸው የሚሄዱበት ግራ ገባቸው። እንዴ፣ እኛን ሲያሳስሩ የነበሩ፣ እኛ በተቃውሞ ውስጥ ብለን ትምህርታችንን ትተን ስራችን ተባረን በየእስር ቤቱ ስንንገላታ የሚጠቁሙን ልጆች ዛሬ ባለ ኮንዶሚኒየም፣ ባለ መሬት፣ ባለ ሀብት ሆነዋል። እኛ ቁጭ ብለን እያየን እኛ የታገልንለት ከተማ ለነፍጠኛ ልጆች እየተሰጠ ነው ብለው ግራ እንዲገባቸው ሆኑ። ስለዚህ ኦፒዲኦ አየች አየችና እነዚህ ልጆች መግዛት ጀመረች ማለት ነው። ይሄ ታሪክ ይፈርዳል። ገና የከንቲባ ታከለ ኡማና የከንቲባ አዳነች አቤቤ ቡድን ያደረገው ነገር በተለይ በአካባቢን ተኮር በሆነ መንገድ መሬት፣ ሀብት፣ ገንዘብ፣ ስራ እና የኮንዶሚኒየምን ለነዚህ ልጆች በመስጠት በሌላው ላይ በማነሳሳት፣ እኔ ዘመዶቼ እማቃቸው ሰዎች አሉ። ከሌላ አካባቢ መጥተው ቡራዩ፣ ሰበታ፣ አዲስ አለም ገና ምናምን ላይ ቤት የሰሩ ልጆችን፣ ከሌላ የኦሮሚያ አካባቢ የመጡ ሰዎችን እያስፈራሩ መሬት የሚያስለቅቁ ቄሮዎች አይቻለሁ። በነ ከንቲባ ታከለ ተበረታተው ማለት ነው። በእነሱ in fact እኛ ጋር ብዙ መከራ እያዩ የታገሉ ቄሮዎችን በተለያየ አደረጃጀት በከተማ ውስጥ እያደራጁ፣ በከተማ ውስጥ በተለያየ አደረጃጀት እያደራጁ፣ ተደራጅተውም ሲቆሙ መቆም እንዳይችሉ በቅንነት የተደራጁትንም ገንዘብ እንሰጣችኋለን፣ የቴሌቪዥን access እንሰጣችኋለን ምናምን እያሉ የተለያዩ ድርጅቶችን ስም መጥራት አያስፈልግም፣ የወጣቶቹን የቄሮ የአዲስ አበባ ከተማ ቄሮዎችን ማለት ነው ወደ ራሳቸው በመያዝ በሌላው ህዝብ ላይ እንዲነሳ አድርገዋል። ከዛ በኋላ የተለያዩ አካባቢዎች የትጥቅ ትግል እናደርጋለን ብለው የሚንቀሳቀሱ ብሶቱ አሁንም ያልበረደላቸውን የኦሮሞ ልጆች እንዲሳደቡ፣ እንዲዘምቱባቸው በተለያየ መንገድ ያደረጉት እነዚሁ ሰዎች ናቸው። ይሄ ነው የከፋፈለው። ሀብት፣ ገንዘብ፣ demobilization፣ የኦሮሞ የፖለቲካ መሪዎች፣ የፖለቲካ ሊቃን ያንን የተረቃቃ ቄሮ ለማደራጀት አለመቻል፣ ከማደራጀት ይልቅ እንዲያውም መበተንና ወደ ቤትህ ግባ፣ ነፃ ወጥተናል አሁን ወደሚል፣ እንረጋጋ ወደሚል ስም መጥራት የሚቻል የፖለቲካ መሪዎች፣ ትልልቅ የፖለቲካ መሪዎች፣ የፖለቲካ ሊቃን ይሄንን አድርገናል። ይሄ የእኛ ስህተት ነው እንጂ የብልጽግና ብርታት አይደለም። ይሄንን ማመን መቻል አለብን። እኛ ነን demobilize ያደረግናቸው ልጆቹ። Demobilize ማድረግ እንኳን እንደው እሺ፣ demobilize ማድረግም አንድ ነገር ነው፣ አለማደራጀት አንድ ነገር ነው። Demobilize ማድረግ ግን I think ትልቁ ስህተት ነው ብዬ አስባለሁ። ምክንያቱም እኛ ማደራጀት እንኳ ቢያቅተን ቢያንስ የተደራጀው ኃይል መስመር እንዳይስት ሁል ጊዜ ነቅተው እንዲጠብቁ ማድረግ ሲገባን አይ በቃ አሁን ግቡ፣ አሁን ምንም አያስፈልግም ወደ ማለት ሄድን። ከዛ እነሱ ይሄንን demobilize የሆነውን ቡድን ወደ ራሳቸው አስጠግተው ሌላውን ማራቅ ጀመሩ ማለት ነው። ይሄ የወለጋ ጉዳይ ላይ target የተደረገው ለምንድን ነው ሲባል የመጀመሪያው 150 200 የሚሆኑ ልጆች ትጥቅ ይዘው እኛ ትጥቅ አንፈታም፣ በሰላማዊ መንገድ የፖለቲካ እናደርጋለን የተባለው ነገር term ኡ አልገባንም፣ የእኛ ልጆች ወደ ሰራዊቱ የሚቀላቀሉበት መንገድ ምን እንደሆነ አናቅም፣ ስለዚህ መሳሪያችንን ከመፍታታችን በፊት እስቲ ቆይ ስላሉ በዛ አካባቢ ይንቀሳቀሱ ስለነበረ ይህንን እንደ ሽብርተኛ ቡድን አውጆ ኦነግ ሸኔ የሚል የፕሮፓጋንዳ ሚዲያ በሚዲያ በማንዛት በአማራ ሚዲያዎች በሙሉ ከዛ ወደዛ ጦርነት እንዘምታለን አሉ። በዚህ ምክንያት ነው የወለጋን ህዝብ ለጥቃት ያጋለጡት። ከዛ በኋላ እነዚህም የብልጽግና ወዳደር የከተማ አካባቢ ልጆች ኦነግ ሸኔ በሚል ነው የአካባቢ አይነት የጥላቻ ፖለቲካን መንዛት ጀመሩ። እና አብይ የ empire ባህሪ ስላላቸው ነው የከፋፍለ ፖለቲካን የሚጫወቱት እንጂ በወለጋ ላይ የተለየ ከሌላው ኦሮሞ የተለየ ነገር ስላላቸው አይደለም። የማይነገርለት ብዙ ምሁር የሌለው፣ ብዙ ሊቅ የሌለው፣ ብዙ አንቂ የሌለው የጉጂና የቦረና ህዝብም ከዚህ የባሰ ሁኔታ ነው የደረሰበት። የጉጂ በተለይ እኔ የተወለድኩበት አካባቢ ስለሆነ በደንብ አውቀዋለሁ። የማዕድኑ አካባቢ ነው። አሁን ለምሳሌ በተቃውሞ እንቅስቃሴ ጊዜ የዛ ማዕድን ተጠቃሚነት ለዛ ክልል ህዝብ እንዲሆን ለማድረግ ሚድሮክ የነበረው ውል እንዳይታደስ ብለን በስፋት ሲታገሉ ነበር። ለግል መሆን የለበትም፣ ለግል ከሆነም የሚሰጠው percent ኡን መደራደር አለብን። እሱ ብቻ አይደለም፣ የ environmental assessment feasibility assessment መሰራት አለበት። ምክንያቱም ብዙ ህዝብ በሚድሮክ emission በወርቅ ልማቱ የሚወጣው የ pollution በጣም የአየር ብክለት በጣም ብዙ ህዝብ እየተጎዳ ነው፣ ብዙ ችግር አለበት እየተባለ ብዙ ትግል ነበር። ዛሬ ስለሱ ነገር አንሰማም። ዛሬ የኦሮሞ ልጅ ከንቲባ ታከለ ኡማ የማዕድን ሚኒስትር ሆኖ የአካባቢ የሚበዘበዘው ብዝበዛ ሳያንሰው፣ የማዕድኑ ብዝበዛ ሳያንሰው በውጭ ሀገር መጥቶ እዚህ ሀገር ካለ company ጋር ሲደራደር ነበር። እዚህ ለመሰለፍ ሞክረን ስንቃወም ነበር፣ ለ gold miners ማለት ነው። እሱ ሳያንሰው ጦር አዝምቶ በመከላከያ የ Human Rights Watch የዘገበውን ትልቅ ዘገባ የሌለ ግፍ atrocity የተፈጸመው ዛሬ ትግራይ ውስጥ የተፈጸመው ወጣት ልጆችን ሴቶችና የ14 ዓመት ወንዶችን በሙሉ በመድፈር በሰራዊቱ ቤት በማቃጠል ልጆችን ቤተሰብን በቤተሰብ ፊት በመድፈር እንደዚህ አይነት ነገር ያደረጉት በጉጂ አካባቢ ነው። ይሄ ባህሪያዊ ነው። ጉጂ፣ ወለጋ፣ ቦረና ምናምን የሚለው ነገር የለም። የተቃውሞ መንደር ስለሆኑ እነዚህ ሶስት ቦታዎች target ተደርገው በመከላከያ በኮማንድ ፖስት አስተዳደር ስር ሆነው ከባድ ፋሽስታዊ ስራ ሲፈጸምባቸው ነበር። ሸኔን ለማጥፋት ኦነግን ለማጥፋት ምንጩን ማድረቅ ነው በሚል ህዝቡን ነበር የሚያሸብሩት። ተራና ተርታውን ህዝብ፣ ከተማውን ሰብል በማቃጠል እርሻ እንዳይካሄድ ደን በማቃጠል ሴቶችን በመድፈር ወጣት ልጆችን በመድፈር ማሸማቀቅና ከዛ ውስጥ ምንም አይነት የኦነግ ድጋፍ እንዳይኖር ወይም ደግሞ የኦሮሞ ነጻነት ሰራዊት ድጋፍ እንዳይኖር ወቦ ማለት ነው፣ ለወቦ ድጋፍ እንዳይኖር ለማድረግ በሚል ነው። ወለጋ ላይ በጣም የከፋ ለረጅም ጊዜ የቆየ ጥቃት የደረሰው ወለጋ ላይ የነበረው ተቋቁሞ ከባድ ስለነበረ፣ የተሻለ መቋቋም ስለነበረ፣ ወጣቱም ደግሞ እኛ demobilize ልናደርገው የሞከርነው ቄሮ እነዚህን ልጆች በማየት በሺዎች በሚቆጠር ደረጃ ወደዛ አካባቢ ስለፈለሰ፣ ወቦ አለበት ወደ ተባለው ቦታ ስለሄደ፣ ይሄ ህዝባዊ የሆነ የመጣን ኃይል መቋቋም የሚቻለው በወለጋ ኔትወርክ በማቋረጥ፣ ስልክ በመዝጋት፣ እንደዚህ እንደዚህ በማድረግ፣ መንገዱን በመዝጋት፣ ህዝቡን በማስራብ፣ ምክንያቱም ህዝቡ እንደዛ ነው የሚያስበው ብለው ስላሰቡ። 6 ወር፣ ከ4 ወር እስከ 6 ወር ለሚፈጅ ጊዜ እኮ የነዚህ ምንም አይነት እንቅስቃሴ አልነበር። ዛሬ ትግራይ ውስጥ የምናየው ነገር በወለጋ ላይ ነው። ህዝቡ የሚበላው እስኪያጣ ድረስ። ለምን እንደዚህ በማድረግ በእነሱ እምነት ኦነግ ሸኔ ወይም ደግሞ የኦሮሞ መከላከያ ሰራዊት እኔ በምለው የኦሮሞ ነፃነት ጦርን ማዳከም እንችላለን በሚል ነው። ይሄን ደግሞ ሳያፍሩ ነው ወጥተው የተናገሩት። ለዚህ በወንጀል ይጠየቃል ብርሃኑ ጁላ። የአብይ መንግስት የእሱ አምባሳደር ኔትወርክ አልተቋረጠም ውሸት ነው ብሎ ከተናገረ በኋላ ብርሃኑ ጁላ ግን ወጥቶ ኔትወርክ መዝጋታችንም በጣም ጠቅሞናል፣ አሁን በኦነግ ሸኔ ላይ ባደረግነው ላገኘነው ድል የሚል ንግግር ሲናገሩ ነበር። ከዚህ ውጪ በተለየ አለ አይደል ወለጋ ስለሆንሽ አይደለም የሚያጠቃሽ። ዛሬም መናገር ያለብን ማለት ነው፣ ነፍጠኛ ሲያይ ወለጋ ስለሆንክ ወይም ሸዋ ስለሆንክ ወይም ጅማ ስለሆንክ አይራራልህም፣ ኦሮሞ ነህ። In fact even አብይን እኮ ኦነግ ነው ይሉታል ሲፈልጉ። ትግራይና አማራን የሚያጣላው ኦሮሞነት ስላለው ወይም at least ኦሮሞ ነኝ ብሎ ስልጣን ስላገኘ ማለት ነው። የእሱን ኦሮሞነት አንድዬና እሱ ናቸው የሚያውቁት። ግን እሱን እንኳን ማለት ነው ኦሮሞ ስላይደል አማራ ስላልሆነ በኦሮሞነት አውቀው ነው እያፋጁን ያሉት የሚሉ ሰዎች አሉ ዛሬ። Okay፣ እና እነሱ ወለጋ ስለሆንክ ሸዋ ስለሆንክ ምናምን አይደለም፣ ኦሮሞ ስለሆንክ፣ in fact ኦሮሞነት ራሱ ወንጀል ስለሆነ ኦሮሞማን ለማጥፋት ስለሚዘምቱ ምንም አይራሩልህ። ይሄን በመገንዘብ ለ empire የከፋፍለህ ፖለቲካ አካሄድም ሳንጠለፍ በዛም፣ okay፣ የሚያደርጉት ነገር የሚያዳክሙ ከፋፍለው ስለሆነ ነው። አንዱን ነጥለው በማጥቃት ሌላውን ነጥለው በማቅረብ በዚህ ለማለያየት እየሞከሩ እንዳለ ተረድተህ መሆን ያለበት በአንድነት መቆም ነው። እኔ በተደጋጋሚ ስል የነበረው ይሄንን ቡድን ከራሳችን ላይ ለመመከት የምንችለው በአንድነት በመደራጀት ነው። መደራጀት ሲባል የፖለቲካ ፓርቲ መመስረት አይደለም። እንደ አገር እንደ ህዝብ በአንድ ላይ በመቆም ያሉንን የፖለቲካ ፓርቲዎች የኛ የዚህ ህዝብ ሁሉ መከታ እንዲሆኑ በማብቃት፣ የዚህ ህዝብ ሁሉ ለምሳሌ የኦሮሞ መከላከያ ሰራዊት የኦሮሚያን የኦሮሞ ነፃነት ሰራዊትን እንደ አንድ ፓርቲ ሰራዊት፣ okay፣ እንደ አንድ አካባቢ ሰራዊት አድርጎ ማየት ተገቢ አይደለም። እንደ ህዝብ ይሄ ህዝብ እንደ ህዝብ ጦርነት ሲከፈትበት መከታ ሊሆነን ጫካ የገባ ብረት አንስቶ የገባው ይሄ ቡድን ብቻ ነው። የምናወራው ከኦነግ የተረፉቱ የመጀመሪያው የመከላከያ ሰራዊት ብቻ አይደለም፣ 150 200 የማይሆኑት አይደለም። ዛሬ ስናወራ ወደ 50,000 ያህል ሰልጥነው ትጥቅ እየተጠባበቁ ያሉ አሉ። Okay፣ እነዚህ ልጆች ባለፉት 3 ዓመታት በተለይ የጀዋርና የበቀለ technical ቡድን የሚባል ነበር አይደለም? ለማስፈታት ትጥቅ ለማስፈታት የተደራጀ አንድ የ technical ቡድን አለ። እሱ ቡድን fail ካደረገ በኋላ የሰለጠነ ጦር ነው አሁን ያለ። ይሄ የኦሮሞ መከታ የሆነ ቡድን የአንድ ድርጅት አይደለም፣ የአንድ አካባቢ አይደለም፣ የአንድ ህዝብ ነው። ብቸኛው ለማስፈራሪያም ቢሆን ለዚህ ህዝብ መከታ ሆነዋለሁ ብሎ ብረት ያነሳ በአቅሙ ማለት ነው። አምስት አራት ጥይት ይዞ እችን ከተኮስኩ ይሄ ክላሽ በእጄ ላይ ብትር ይሆናል፣ ስለዚህ እችን ቆጥቤ እንደምንም ልጠብቅ ብሎ በኦሮሞ ስም እችን ብረት ይዞ የቆመ ብቸኛ ቡድን ይሄ ነው። የኦሮሞ ፓርቲዎች በደከሙ ጊዜ፣ መሪዎች በታሰሩ ጊዜ፣ አክቲቪስቶች መናገር ባቃታቸው ጊዜ፣ ምሁራን በጠፉ ጊዜ ብቸኛው ለኦሮሞ ህዝብ ያለሁት እኔ ነኝ ብሎ የተናገረ ብዙ እውቀት ስላላቸው አይደለም። የደከሙ ልጆች እነዚህ ናቸው። እነዚህን ልጆች የምንደግፈው፣ መደገፍ ያለብን፣ መርዳት ያለብን እንደ አንድ ድርጅት ጦር፣ እንደ አንድ አካባቢ ጦር ምናምን ሳይሆን እንደ ህዝብ ነው። ፓርቲዎቻችንንም ለማንቃት ለማበርታት ስንፈልግ እንደ ህዝብ ፓርቲ ያስፈልገናል። እነዛኞቹ የነፍጠኛ ቡድኖች እኮ ተጠራርተው አሁን ምርጫ ውስጥ የተሳተፉትን ሰዎች ካየሽ ተጠራርተው ማይስማሙትም ሁሉ ተግባብተው ለአንድ ዓላማ ነው የቆሙት።
ስለዚህ እኛም እንደ ህዝብ መደራጀት አለብን ስንል የምንለው ድርጅቶችን ማብዛት አለብን፣ እንደገና መዋቀር አለብን አይደለም። ያሉትን ድርጅቶቻችንን እንደ ኦሮሞ ህዝብ ድርጅቶች ማበርታት አለብን። መሪዎቻችንን እንደ ኦሮሞ ህዝብ መሪዎች ማበርታት አለብን። መፈታት ያለባቸውን ማስፈታት አለብን። መደገፍ ያለባቸውን መደገፍ አለብን። ማዋጣት ያለብን ገንዘብ ካለ ማዋጣት አለብን። መግዛት ያለብን መሳሪያ ካለ መግዛት አለብን። ይሄ ብቻ ነው ሊያድነን የሚችለው። ከትግራይ ጦርነት ምንድነው የምንማረው? ትግራዮች እንዴት ነው ያሸነፉት ከተባለ አንደኛ መንግስት አላቸው እነሱ። ከሌላ ተቃውሞ ከኛ የበለጠ ስለተቃወሙ አይደለም። የተለየ ጀግንነት የተለየ ነገርም ስላላቸው አይደለም። ዋናው ልዩነት እነሱ መንግስት አላቸው፣ እኛም በእኛ ላይ የሚዘምት መንግስት ነው ያለው። የነፍጠኛ መንግስት፣ የነፍጠኛ ተላላኪ መንግስት ነው ያለው። እኛ መንግስት የለንም። ገመቹ መገርሳ ወዳጄ እንደሚለው "Ummata abbaa hin qabne taane፣ አባት የሌለው ህዝብ ሆነን፣ ባለቤት የሌለው ህዝብ፣ ጠያቂ የሌለው ህዝብ ሆነን። ትግራይ ግን የሚቆምለት መንግስት አለው፣ የሚናገርለት መንግስት አለው፣ የሚመክትለት መንግስት አለው። አንድ ላይ እንደ መንግስት ቆመ። ሁለተኛ፣ ይሄ ጦርነት ሲታወጅበት ተቃዋሚ ፓርቲም ገዢው ፓርቲም ሌላውም ህዝብ ፖለቲካ ውስጥ የሌለውም ሁሉም ነው በአንድ ላይ የቆመው። In fact በህወሀት ሲሳደዱ የነበሩ ሰዎች ልጆች ዛሬ የትግራይ መከላከያ ሰራዊት የማዕከላዊ እዝ አዛዥ ተቃዋሚ የነበረ ሰው ነው። ከህወሀት ጋር ተጣልቶ ተባሮ የራሱን የግል ስራ ሲሰራ የነበረ ሰው፣ በ68 ዓመቱ በረሃ ወርዶ የሚያዋጋ ማለት ነው ጀነራል ጻድቃን። ጀነራል ወረደ ጡረተኛ ነበር። ታደሰ ወረደ ጡረታ ወጥቶ ዳር የቆመ ሰው ነው። ግን የአገር ጉዳይ ስለሆነ ከአመራሩ ጋር ባይስማማም አገርን ለመመከት ግን ጫካ የወረዱ፣ በእርጅና ዘመናቸው ማለት ነው። በእርጅና ዘመናቸው ጫካ የወረዱ ናቸው። ስለዚህ የኦሮሞ ህዝብ ምንድን ነው ያጣው ከተባለ አንደኛ ለእርሱ የሚቆምለት፣ የሚዋጋለት፣ የሚያስተባብርለት፣ አስተባባሪ የሚሆን መንግስት ነው ያጣው። Okay፣ መንግስት አልነበረው። Okay፣ ምክንያቱም መንግስቱ በእኛው ላይ የሚዘምት ነውና፣ በእኛው ላይ የሚያዘምት ነውና። Okay፣ ግን ከዛ ባሻገርስ እንደ ህዝብስ ፓርቲዎቻችንስ እንዴት ነው መቆም ያለባቸው? የተቃጣብን ጦርነት እንደ ህዝብ ነው የተቃጣብን ብለው ለመመከት ምን አደረጉ የሚለውን መጠየቅ ያስፈልጋል። Okay፣ ፓርቲዎቻችን ያንን ለማድረግ ሁኔታዎች አልፈቀዱላቸውም። መልካም፣ ህዝብስ የተቃጣብንን ጦርነት ለመመከት በአንድነት ለመቆም ምንድን ነው ያደረገው የሚለውን ጥያቄ መጠየቅ ያስፈልጋል። ህዝብ በዚህ ላይ በደንብ አስቦበት እንዲንቀሳቀስ ማድረግ ያስፈልጋል። ምክንያቱም እንደማየው ከሆነ ቁጭ ብሎ አብዛኛው የትግራይና የኢትዮጵያ መከላከያ የሚያደርገውን ጦርነት እንደ ዓለም ዋንጫ ነው እያየ ያለው። እና አንዳንዱ አሁን ራሱ በጣም ትግራይ እኮ በጣም ይገርማል፣ እንደዚህ ነው መሆን ያለበት ይልሻል እንጂ ራሱ ግን ምንም ነገር እያደረገ አይደለም። በሁሉም አግባብ በተለይ ውጭ ያለነው እንዴት አድርገን ነው ለዚህ ባለቤት ላጣው ህዝብ በትግሉን ለማስተባበር፣ ተቃውሞውን ለማስተባበር በባለቤትነት የእርዳታን ስራ ነው የምንሰራው እኛ ከዚህ ታጋይ ልንሆን አንችልም። የሚታገሉ ሰዎችን በብቃት እንዲታገሉ ለማድረግ፣ እነሱን ለማብቃት በፖለቲካም፣ በኢኮኖሚም፣ በደህንነትና በጸጥታም በተለያየ መንገድ እንዴት በዲፕሎማሲም እንዴት አድርገን ነው የምንረዳው የሚለውን በደንብ ማሰብ የሚገባን ጊዜ ይመስለኛል። እና በዋናነት ግን መባል የሚችለው ምንድን ነው የጎደለን የሚለው የመጣብን ጥቃት እንደ ህዝብ እንጂ እንደ አካባቢ አይደለም። የመጣብን ጥቃት እነ ሽመልስ አብዲሳ ኦሮሞ መሆናቸው ጠፍቷቸው አይደለም። አማሮቹ፣ የአማራ የፖለቲካ ልሂቃን እነ አብይ ኦሮሞ መሆናቸው ጠፍቷቸው አይደለም። እነ ከንቲባ አዳነች ኦሮሞ መሆናቸውን ጠፍቷቸው አይደለም። ግን ምንድን ነው እያሉ ያሉት? ኦሮሞ ብሔርተኞችን ማጥፋት፣ ኦሮሚያን መስበር፣ ኦሮሚያን መከፋፈል፣ መበተን፣ ኦሮሙማን ማጥፋት እያሉ ሲሉ ለነ ሽመልስም ለነ እንትናም የሚመለስ እኮ አይደለም። ይሄን ከተረዳ ጠላትህ ሙሉ በሙሉ የአንተ ህልውና የኔ የህልውና ስጋት ነው፣ አንተን ካላጠፋው እኔ በህይወት መኖር አልችልም ካለ፣ okay፣ በፓርቲ በአካባቢ ምናምን ተከፋፍለህ ልታየው አይገባም። የመጨረሻው የህልውና ስጋት ይኸው ሚኒሊክ እንኳን እንደዚህ አይነት ፕሮግራም አውጥቶ አልዘመተብንም። ሚኒሊክ ፊውዳል ነው፣ ተስፋፊ ነው። አንድ ነገር ነው የሚያውቀው፣ በጉልበት ካሸነፈ መንግስት ይሆናል፣ ካላሸነፈ ይደራደራል። ለዛ ነው ከሌንጂሶ ዲጋ ጋር እኮ ድርድር አድርጓል፣ 7 ዓመት ማሸነፍ ሲያቅተው። ተደራድረናል፣ ሰላም ወርዷል ባሉበት እኮ ነው ጡትና እጅ መቁረጥ የጀመረው ለማሸበር። ይሄ የአርሲ ህዝብ አደገኛ ነው፣ መመታት አለበት ብሎ ማለት ራስ ዳርጌ እንጂ በድርድር ነው። ካልቻለ ይደራደራል፣ ከቻለ ያሸንፋል። ይሄን ነው የሚያደርገው። እነዚህኞቹ ግን ለየት የሚያደርጋቸው ፕሮግራም ቀርጸው ማለት ነው። ሶስት ደረጃ ያለው ብሔርተኛ ኦሮሞዎችን በመግደል፣ በማሰር፣ ከሀገር በማውጣት ማጥፋት አንድ። ለአብይ የሚያስቀምጡለት ቅድመ ሁኔታ ብሔርተኞችን ከራስ አካባቢ ማራገፍ አለብን፣ እነ ጀዋር መታሰር አለባቸው፣ መገደል አለባቸው ሲሉ የነበሩ ነው። አንድ አድርገውታል። ደግሞ ፕሮግራም አውጥተው ነው ያደረጉት። ሁለተኛ ኦሮሚያን ማፍረስ። ይሄ ወለጋ ምናምን የሚሉት ነገር በነገራችን ላይ ወለጋን ነጥለው በኮማንድ ፖስት ስር አድርገው ከዛ በኋላ በዛው አግባብ ኮማንድ ፖስቱ ሲነሳ ወለጋ ክፍለ ሀገር ለማለት ነው የሚፈልጉት። ሰው በደንብ የሚረዳው አይመስለኝም እየሆነ ያለው። ነጥለው የሚወጉበትና ነጥለው የአስቸኳይ ጊዜ አዋጅ ስር እንዲውል የሚያደርጉት ከዛ ሲነሳ በዛው መንገድ እንዲቀጥል ለማድረግ ነው። ኦሮሚያን ማፍረስ የሚለው ነገር የወለጋ ኦሮሞን ብሶትም አሁን exploit ያደርጋሉ። ለምን? በዛው መንገድ ወለጋ ሆኖ እንዲቀር ስለሚፈልጉ። Okay፣ ይሄ ነገር ስላለ ነው። ሶስተኛ ኦሮሞነትን ራሱን እንደ ስነ ልቦና፣ እነሱ ideology ነው የሚሉት፣ ideology አይደለም፣ ኦሮሞነት ማንነት ነው። ኦሮሞነትን ራሱን ማጥፋት አለብን ብሎ አጀንዳ ቀርጾ ላለፉት 3 ዓመታት እንደታወጀበት አዋጅ መቼም ቢሆን even በሚኒሊክ ጊዜ አልታወጀም እንደዚህ ያለ። ይሄንን መረዳት አለበት የኦሮሞ ህዝብ። ስለዚህ እነዚህ ከሆኑ ጥቃት የተመሰረተብን ያለው በዚህ አቅጣጫ ከሆነ በሶስቱ አቅጣጫ አንደኛ መሪዎቻችን መጠበቅ አለብን ማለት ነው። እንቁዎቻችንን መጠበቅ አለብን ማለት ነው። እየለዩ አጫሉ፣ ጀዋር ምናምን እያሉ ነገ ለሁልሽም ለማንም የሚቀር ነገር አይደለም። ሰዎች ይሄን ሲያደርጉ ምን እያደረጉ እንደሆነ ይገባሻል። ብሔርተኞችን ባሉበት ቦታ ማራገፍ፣ መስበር፣ መግደል፣ ማሸማቀቅ፣ ዝም እንዲሉ ማድረግ፣ እንዲሰደዱ ማድረግ ማለት ነው። እነ ጀዋር የሚታሰሩት እና አጫሉ የሚገደሉት ምንም ስለሆነ አይደለም። የኦሮሞ ህዝብ ቀና ብሎ እንዲሄድ የሚያደርጉ እነዚህን ሰዎች በሙሉ ማጥፋት አለባቸውና ነው። ስለዚህ መሪዎቻችንን መንከባከብ መጠበቅ ያስፈልገናል። አዳዲስ መሪዎች እንዲወጡ ማድረግ ያስፈልገናል። ያሉት መሪዎች እንዲፈርተውና silenced ሆነው ተገዝተው የሚሄዱ ከሆነ አዳዲስ ነፃ አእምሮ ያላቸው፣ ነፃ financial የገንዘብ ቁመና ያላቸው፣ ምክንያቱም በገንዘብ ነው የገዛብን አብይ ልጆቹ። ያው አሁን የትም ድረስ አይሄድም፣ ገንዘቡ የነሱም እጅ የለም። ስለዚህ ሁላቸውም freeze ሲያደርጉ ይቆማሉ። ግን ነፃ የገንዘብ ቁመና ያላቸው በራሳቸው የሚተማመኑ ወጣት ልጆችን መፍጠር አለብን። አንድ leadership ኡን ለመስበር ነው ጥረት እያደረጉ ያሉት። ሁለተኛ ክልሉን ማፍረስ ነው የያዙት። ሶስተኛ ማንነትን ማጥፋት ነው። ይሄ ጦርነት፣ ይሄ የተቃውሞ እንቅስቃሴ መጨረሻው አካባቢ ሲደርስ ለቄሮ የምናስቀምጠው ማንደራደርባቸው የምንላቸው ነገሮች ነበር። Language, land and leadership። ቋንቋችን፣ መሬታችንና መሪዎቻችን። መሪዎቻችን ስንል እነከሌ እነከሌ የሚባሉ የፖለቲካ ፓርቲ መሪዎች ሳይሆን የትውልዱ መሪዎች ማለት ነው። አሁን እነሱ ምንድን ነው ያደረጉት? መሬቱን ሽጠውና ሰጥተው ጨረሱ። አሁንም እየሰጡ ነው፣ እየወረሩትም እያስወረሩትም። መሪዎቹን አስረው ገለው አሳደው በቁም እስር አድርገው ከበው ይዘዋል። የቀራቸው ምንድን ነው? ቋንቋው ነው። ቋንቋውን እንደምታውቂው የኢትዮጵያ መንግስት የስራ ቋንቋ ይሆናል ተብሎ ረቂቅ እየተዘጋጀ ቆይቶ በአዲስ አበባ ከተማ የቋንቋ ትምህርት ቤቶች ይስፋፋሉ ተብለው ቢያንስ የከተማው መስሪያ ቤት የከተማው የስራ ቋንቋ ተጨማሪ ኦሮምኛን ያደርጋል ተብሎ ሲጠበቅ ዛሬ የኦሮሚያ ብልጽግና ግን በሀገሪቱ ውስጥ የስራ ቋንቋ አማርኛ ነው የሆነው። ስለዚህ ቋንቋውንም የመግፋት አድርገዋል ማለት ነው። ስለዚህ እዚህ ቦታ ላይ ካለ ኦሮሞ እንግዲህ ይሄ አሁን የምናገረው ነገር ትርጉም ያለው ከሆነ የኦሮሞ ህዝብ ማድረግ ያለበት የመጨረሻው አይነት በደንብ የተጠና ጥቃት የተነጣጠረብህ ስለሆነ በደንብ በተደራጀ መንገድ መመከት ይገባሃል። ሶስቱ ነገሮች ላይ አትኩረህ ማለት ነው። ይሄን ነው ሊባል የሚችለው።
እንግዲህ ውድ ተመልካቾቻችን ከዶክተር ጸጋዬ አራርሳ ጋር የነበረን የክፍል አንድ ቆይታ ይህንን ይመስል ነበረ።
ክፍል 2ን ይዘንላችሁ እስክንቀርብ ድረስ መልካም ጊዜ። ስላዳመጣችሁን እናመሰግናለን። መልካም ጊዜ።